ሄድኩና teacher ምናምን አልኩት። ልክ እንደዚህ ነው ያልኩት እና እንዳትጠቀሚ ምናምን አለ ሽጉጥ እንደዚህ ይዞ። ከዛ ደነገጥኩኝ። ሽርጥ ሽርጥ ለብሷል። ተረጋ እኔ አታውቀኝም ባቅህስ ምናምን አይነት ነገር የሆነ ገረፉኝ። ከዛ የሆነ በረዶ ነገር ጭንቅላቴን አስቀመጡብኝ። ከዛ በኋላ ምን እንደሆነ አላውቅም።
ምን እንዳወራ።
እና በጣም አደገኛ ነበረ በዛ በሰዓቱ። በዛ እንትን አለ ስሜ viral ወጣ ሆነ። Normally ሰው የሚያውቀኝ በዛ ነው። በአካል አያውቀኝም ሰው ረጅም ጊዜ።
ሙሀጅርን ግን ያውቃል ሁሉ።
ሙሀጅር ያውቃል። አጠገቤ ሆኖ ስለ ሙሀጅር ያወራል። ተምሯል ወይ ታሪክ ለመተንተን ብቁ ነው ወይ የሚለው ነገር እኛ ላይ የለም። ዝም ብሎ የሆነ ሰው ይመጣል፣ ይናገራል፣ ማህበረሰቡ accept ያደርጋል። No አይልም። ሌላው ሀገር ላይ እኮ no ስላሉ ነው እኔ ሲገባኝ።
እንደ እድል ሆኖ እኛ ሀገርም አይመስለኝም፣ የሰው ባህሪ ይመስለኛል። እንደው እንዳጠቃላይ ከ positive ነገር ይልቅ negative ነገር የማሳደድ፣ ምናልባት እየጠላውም እያልወደደውም ግን እየተከተለ የሚያይ፣ እየተናደደበትም ግን ያየዋል። በባህሪያቸውም negative ነገሮች ቶሎ የመሰራጨት ባህሪ ያላቸው ይመስለኛል።
በነገርህ ላይ አልጎሪዝሙ በራሱ እኔ ባለፈው አንድ ወዳጅ ጋር እያወራሁኝ like ለምሳሌ ያክል አንድ ቄስ የሚናገረው ወይ አንድ ኡስታዝ የሚናገረው በጣም ጥሩ የሆነ ነገር viral አይሆንም።
እሱን ተከትሎ
በጣም የምታፍርበት የምትሸማቀቅበት ንግግር viral ይሆናል። ሰው ምን አለኛ ወዳጅ ስናወራ እንደዚህ ቡና እየጠጣ ይሄ social በተለይ ቲክቶክን ቢዝነስ ስለሆነ 65% ነው ምናምን አካባቢ ስለሚወስዱ company ው እንትኑን ነው sense የሚያደርገው፣ ይሄንን negative charge ነው ገብተዋል sense የሚያደርገዋል። በጣም ገረመኝ። እውነትም እንደዛ ነው አይደል? Like ለምሳሌ የሆነ አንድ በጣም መልካም የሆነ ነገር ዶክተር ወይ የሆነ ፕሮፌሰር ምናምን ሊያስተምር 1,000 ሰው ላያየው ይችላል።
1,000 ሰው ካየው
የሆነ somebody ተነስቶ በጣም የምትሳቀቅበትን ንግግር በጣም millions ሊታይ ይችላል። So algorithm ኡ በራሱ አየው ወደ negative charge ወደ negative እንትን እያለ ነው፣ ወደ ቢዝነስ ስለተቀየረ ማለት ነው። Like አሁን ፖለቲካውን ምኑን ምኑን ብትመለከተው ይሄ ማኒፌስቶ የሚሉት እነሱ ወይም እቅድና ፕሮግራም ምናምን ቀርጾ አይተሃል? የለም እኮ ቀርቷል እኮ ድሮ ቀረ። አሁን ይወጣል። እኔ እኮ እንትና ስለሆንኩ ነው የእንትና ዘር ስለሆንኩ ነው ምናምን ይላል። ፖለቲካዊ ይሆናል። ከዛ በኋላ እሱ ገቢ ያገኛል። Known ይሆናል፣ በሰዎች ዘንድ ይታወቃል ምናምን። ድሮ ድሮ I think መንግስትም ነበር ለፖለቲካ ድርጅቶች በጀት ምናምን የሚመድበው። አሁን የለም እኮ እንትኑ ነው ማህበረሰቡ society ው በቃ አንተ እኛ እያለን ምናምን ይልና ቀጥልበት በዚህ ይልና ገንዘብ ያዋጣል። የዛ የሰውዬ ምንድን ነው ግቡ ለዚች ሀገር ለዚህ ማህበረሰብ ምናምን ብለህ ስታይ አንድ እንኳን ያቀረበ አይተህ ታውቃለህ? ምናልባት ተመልካቾችም ሀሳብ ይሰጡበት ይችላሉ። ምናልባት ቀድሞ የነበሩት የፖለቲካ እንትኖች ካልሆኑ በስተቀር ለዚች ሀገር እንዲህ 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 ብሎ በደንብ አድርጎ ፕሮግራሞችን ያስተዋወቀ አካል ያላየሁም አሁን አይደል? So ቢዝነስም ሆነ። ለዛ ነው አንዱም ይሄ ማህበረሰቡም ሲሰጥ ለምሳሌ አሁን አንተ ወጥተህ እስኪ የሆነ somebody እናብላ ወይ የሆነ ነገር እንስራ ምናምን ብትል scroll ነው የሚያደርገው፣ አይሰጥህም ለአንተ አይደል? የሆነ ነገር በቃ ተሳዳቢ ምናምን አንበሳ እየዋረድ ላይ ምናምን ያበረታተዋል። የገቢ ምንጭ ሆነ። እንዴት ብሎ ወደ positive energy ይምጣ ያ ሰው? Negative energy በፊት አክሳሪ ነበር እኛ የምናውቀው በፊት ስናቅ that's right። አሁን ግን ቢዝነስ ሆኗል።
በተቃራኒው ተገለባብጧል። እንግዲህ አንተ እንደምናውቀው social media ላይ በጣም ብዙ ተከታይ አለ።
በመጠኑ።
አይ ብዙ ተከታይ አለ፣ ተጽዕኖም ትፈጥራለህ፣ ምንም ጥርጥር የለውም። እና ደግሞ ፌስቡክ ላይ በጣም ብዙ ጊዜ የምጽፋቸው ነገሮች የሆነ መልካም በሆነ ወይ ግን ትችቶችን በጣም ብዙ ጊዜ የማየው፣ በተለይ ደግሞ ያው ስለቆየህበትም ስለምታውቀውም ይመስለኛል የአረቡን ዓለም እህቶቻችን እየሄዱበት ያለውን መንገድ ከመገሰጽ እንዲሁም ማህበረሰቡ ያለበትን የምትገስጽበት የሆነ አጫጭር ነገሮች አሉ ደስ የሚሉ። እሱ እንዳለ ሆኖ እስኪ እንደ ወደ social media፣ ማለት የ social media ው 2004 አካባቢ ይመስለኛል የመጣው ፌስቡክ፣ በተለይ ፌስቡክ።
2005፣ 2004 አካባቢ።
ወዲያው ተቀላቀልክ፣ ዘግይተህ ነው የተቀላቀልከው። አሁን የምትሰጣቸውን ነገሮች፣ እነዚህን ትችቶች ወይም ደግሞ ምክር እንበላቸውና በምን ነው የምትመዝናቸው? የሚቀበላቸው ሰው አለ፣ የተለወጡባቸው ሰዎች አሉ ብለህ ታምናለህ? እሱን የምታይበት መንገድ እንደው ካለ እስኪ እንጫወት።
ለውጡን ለመገምገም በደንብ ጥናት ማጥናት ይጠይቃል። Normally አዎ፣ ከሚደርሱ ነገሮች ምናምን ተነስቶ መገመት ይቻላል።
የሚደርስ ነገር።
Social media ላይ እንዳልኩህ ውጭ ስንወጣ የዛን ዩቲዩብ ነው የለም ነበር። Like ቢቢኤንን እንትን ስንል በ Google link ነበረ ለሰዎች የምናሰራጨው። ከዛ ውጭ በብሉቱዝ ምናምን ሰዎች ይላላካሉ። ከዛ ውጭ ሳተላይት ነበር የሞከርነው። ፌስቡክም ሰውም ያን ያህል ነበረ ግን ብዙ አልነበረም። So የዛኔ ዋትሳፕ ነበረ፣ ቴሌግራም አልነበረም፣ እንትን ዩቲዩብ አልነበረም። ኢትዮጵያ ውስጥ ነው የማወራው። ውጭ ዓለም ሊኖር ይችላል ነው። ዋትሳፕ ነበር ያለው። So ዋትሳፕ እና ፌስቡክ ነው ያለው። ስለዚህ የግድ እነዚህን social media አማራጮች መጠቀም የግድ ነው። ማለት የእኛም ተደራሽነት social media ላይ ስለሆነ ማለት ነው። Like ለምሳሌ ያክል ድምጻችን ይሰማ ዋናው እንትኖቹ የሚነገሩት ሁላችንም እንደምናውቀው ፌስቡክ ላይ ነው መርሃ ግብሮቹ ምናምን የሚነገሩት። ከዛ ውጭ ያሉት ደግሞ ይህንን movement ያንቀሳቅሳሉ፣ ይደግፋሉ ብሎ የሚያስቧቸውን እኛን ጨምሮ በፌስቡክ የመሰብሰብ በሜሴንጀር ብቸኛው group እሱ ነው። ከዛ እንደገና ፓልቶክ ነበረ። ፓልቶክ I think ብዙ ሰው አያውቀውም።
ኢትዮጵያ ውስጥ ብዙ አናውቀውም።
አዎ፣ ያኔ ከኔትወርክ ከምንም አንጻር የ proxy የምትባል እንትን አለች አይደለ? Server እንትን የሆነች እንትን እንደ እንትን ኔትወርክ በሌለበት እንትን ሰብረህ የምትገባባት application አለች አይደል? በሱ ፓልቶክ and ስካይፒ አሁን አሁን ተረስተዋል። በጣም አዝናለሁ። ስካይፒም ፓልቶክም የዛኔ በጣም ትልቅ ተደራሽነት ነበራቸው። ትልልቅ የሚባሉ መሻይኮች በነዛ ነበሩ መልእክቶችን የሚያስተላልፉት የነበረው። Room አለ፣ room ውስጥ ትገባለህ። እንደዛ ነበር። Social media ም ላይ የዛኔ ነው የተቀላቀልኩት። ረጅም ጊዜ ሆነኝ almost ወደ ፌስቡክም ምንም ዩቲዩብ አሁን በአጭር ጊዜ ውስጥ ነው። Normally የምጽፋቸው ነገሮች ቅድም እንዳልኩ ነው። እያንዳንዱ ለምጽፈው ነገር ኃላፊነት ወስዳለሁ፣ መውሰድም ስላለብኝ። Like ለምሳሌ ያክል አሁን አሁን ያው ለክፋት ሰዎች ያኖሩብሃል። የሆነ ነገር ከጻፍክ screenshot ተደርጎ ይቀመጥልሃል። ከዛ በኋላ በሚፈለግ ሰዓት ይመዘዛል።
የሆነ ዘመን ላይ ይመዘዛል።
አዎ። አንድም even ልጆችንም በማሰብ like አሁን ይህንን ፕሮግራም የሚከታተሉ ብዙ ጊዜ የምለው አንድ ሰው ሚዲያ ላይ ወጥቶ የሚናገራቸው ነገሮች፣ የሚጻፉት ነገሮች በኋላ ላይ ዋጋ ሊያስከፍሉት በህይወት ውስጥ ይችላሉ ብዬ አምናለሁ። ነውም ደግሞ የምጽፋቸው ነገሮች፣ የምትናገራቸው ነገሮች ምናምን ዋጋ ያስከፍሉሃል። አንተ መክፈል ባትችል ልጆች ይከፍላሉ። ለዛ ነው ብዙ ጊዜ social media ን በአግባቡ መጠቀም አለብን። አንዳንዱ እንትን ይለዋል ይመስለዋል፣ like ጻፈ በቃ ሄደ ምናምን ተቀምጧል። አንተ delete እስካላደረገው ድረስ የሆነ somebody በሆነ time ላይ ጉግል ውስጥ ገብቶ search ቢያደርግ እነዛ ነገሮች ያገኛቸዋል። So social media ላይ በኃላፊነት ስሜት ነው የምጽፈው ብዬ አምናለሁ። በኃላፊነት ስሜት ነው የምናገረው ብዬ አምናለሁ። እንደዚህ እያንዳንዱ ሰው የራሱ መንገድ አለው ተደራሽ የሚሆንበት መንገድ። ለእኔ በጣም ውጥር ያለ ክርር ያለ ነገር አይመቸኝም። Normally ብዙ ጊዜ እንደውም ሳቅ ምናምን ጨዋታ ነው እንትን የምለው። ሳቅ ጨዋታ በጣም እወዳለሁኝ። የሚያስቁ ነገሮች ላይ አካባቢ አልጠፋም። አስተዳደጌም እንደዛ ነው። ያደኩበት ሰፈርም በጣም በሳቅ በጨዋታ የሚታወቅ ሰፈር ነው። Still አሁን ከውጭ ውጭ ከመውጣቴ በፊት ስራ ሄጄ በጣም እስከምመለስ ድረስ ቸኩል ነበር። ሰፈሬ ውስጥ በጣም ጨዋታ ያለበት ምናምን እንደዛ ያለ ማህበረሰብ ውስጥ ስለወጣ ይህን ጊዜ አብዛኛዎቻችን ወሎዬዎች፣ ምናልባት ይህን ስናገር ሌሎቹ ምናምን ብዙ ጊዜ complain ስለሚያደርጉ ሌላውን አካባቢ እየተቸሁ አይደለም ስለ ወሎ መናገር። እኔ ወሎዬ ነኝ፣ የማውቀው ወሎን ነው። ከዛ ውጭ አላውቅም። ስለማውቀው ማህበረሰብ ነው የምናገረው። እኔ የወጣሁበትን ማህበረሰብ ነው የማውቀው። ደግነት፣ ጨዋታ ምናምን ማህበረሰብ ውስጥ አለ። ሁሉም የየራሱ ማህበረሰብ የራሱ የሆነ ትውፊት አለው፣ የራሱ የሆነ በጎ ነገሮች አሉት። እነዛም በጎ ነገሮች እውቅና እሰጣለሁ። እውቅና ከመስጠት ጋር ነው ይሄን የምናገረው። ያው እኔ ወሎዬ ስለሆንኩ በተገኘሁባቸው መድረኮች ስለ ወሎዬነት ስናገር ወይ ወሎ አካባቢ ስላለው እሴታችን ስናገር በጣም በደስታ ነው normally። So ከዛ አንጻር social media ላይ በተለይ ፌስቡክ ላይ መጽፋቸውን even ዩቲዩብ ላይ live 3000 4000 ቁጭ ብሎ ሰው ይከታተል ነበር በአንድ ወቅት ላይ፣ especially በሰሜኑ ጦርነት ጊዜ። እዛም ላይ የምናገራቸውን ነገሮች በጣም በጥንቃቄ ነው። By the way live ሰው ምናልባት I don't know እንዴት እንደሚወጡ ሌሎቹ፣ live ዝም ብሎ ሊገባ ይችላል ማንም ሰው። እኔ live ከመግባቴ በፊት ቢያንስ የ1 ሰዓት የ2 ሰዓት የጽሞና ጊዜ ለራሴ እንትን እላለሁ። Live ከመውሰዴ በቃ ከመግባቴ በፊት እንደዚህ አይነት ስሜት እንዲሰማኝ እፈልጋለሁ። በጣም አስቸኳይ ካልሆነ፣ ወደ ውጭ ካልወጣሁ፣ ጉዞ ላይ ምናምን ካልሆንኩ፣ ቤት ከሆንኩ በጣም በተረጋጋ ስሜት ለመግባት የምሞክረው፣ ምክንያቱም አደጋ ስላለው edit ማድረግ ስለማይቻል።
Live ከሆነ
Like አንድ ጊዜ እንደውም በጣም በርካቶቹ ብዙ ጊዜ ያው ተናግሬዋለሁኝ እዚህ እንደው እንትን ለማለት live ላይ ትንሽ የተወሰነ nervous ሆኜ ነበር እና የሞጣው ፕሮግራም ጊዜ እዛች ላይ የተወሰነ ከአውዱ ውጭ ቆርጠው like ቆርጠው አውጥተውት ነበር እና የተወሰነ እያዘዋወሩት ምናምን ምናምን የተወሰነ ትንሽ ወከባ ምናምን እዛ ሳውዲ እያለሁም ጭምር ትንሽ የተወሰነ ለመወከብ ሞክረው ነበር። ፍርድ ቤት በዛ በሳውዲ መንግስት ለመክሰስ ምናምን ወደዛ ወደዛ ብለው ነበር። ዞሮ አላህ የራሱን ስራ ይሰራል በራሱ መንገድ። እኔ የተናገርኩበትን sense ስለሚረዳም አላህ ትክክለኛም ነገር ስለሆነ የተናገርኩት እና ኃላፊነት ስሜት ተሰምቶኝ ነው። እንደምታደል ሆኖ ምናልባት አይደል ነው በጣም በርካቶቹ ከተለያዩ ከቪዲዮዎቻቸው ከጽሁፋቸው ወጥቶ በጣም ይሳቀቃሉ። እኔ እንደዚህ አይነት ነገር አላጋጠመኝም። አልሐምዱሊላህ። አሁን እንደምታየው ነው። በጣም አምሽቼ ነው የምንቀሳቀሰው ምናምን በጣም በነፃነት ነው የምንቀሳቀሰው። ብቻ ሙስሊም በዚህ የሆነበት አካባቢ ሲሄድ ትንሽ ይሳቀቃለሁኝ። ያው ሙስሊም ማህበረሰብ ስለሚያቀኝ ካፌም ስገባ ሱቅም ስገባ ትንሽ እንትን እላለሁ። እኔ በባህሪ ትንሽ ሰው የሆነ የሆነ ነገር ሲል በጣም እንትን እላለሁ። ወዳጆቼ ጋር በነፃነት መሳቅ መጫወት። ከዛ ውጭ አንዳንዱ በጣም አክብሮ ከማይገባ ቦታ ሰጥቶ በቃ
እንደ እንግዳ ሲያዩ ሲንከባከቡ ምናምን
ሱቅ ውስጥ ስገባ ወይ የሆነ በጣም ምቾት ይነሳኛል። ስለዚህ ብዙ ጊዜ ምርጫዬ ወይ ጉዳይ ካለ ወይ ምናምን ወይ ሶላት ካለ የዛ አካባቢ ቶሎ ሰግጄ ቶሎ እወጣለሁ። ለምሳሌ ይሄ ወደ ቤተል ወደ ዓለም ባንክ ምናምን አካባቢ ሙስሊም በዛ አካባቢ ብዙ አላዘወትርም። ነፃነቴ ያጣሁ ይመስለኛል። በጣም ወደው እኮ ነው የሆነ ሰው መጥቶ ቡና የጠጣበትን ከፍሎልህ ይሄዳል፣ ወይ የሆነ ነገር ምግብ ቤት ከፍሎልህ ይሄዳል ወይ ምናምን ከማክበር ከመውደድ ነው። እሱ ነገር እኔ በጣም እንትን ይለኛል፣ ያጨናንቀኛል። ከዛ አንጻር በኃላፊነት ስሜት ነው እንትን ብለው ፌስቡክም ልክ እንደዛው and then ክርር ያለ ነገር አይመችም። ቅድም እንደነገርኩ comic የሆነ ነገር ለምሳሌ ያክል ስለ ሻርፕ መስተካከል like ስለ ሂጃብ ወይም ስለ ኒቃብ መናገር ካለብኝ ታባሽ ምናምን ያልኩ እንትን ብል ምን አገባ ትለኛለች። That's right፣ መልሱ እንደዛ ነው የሚሆነው። ሰው ግን እያዋዛህ የተወሰነ ነገር እንደ ጨዋታ አይነት ነገር እንትን አድርገህ እንትን ትላለህ። በጣም fruitful ናቸው እንትኖቹ መልእክቶቼ አያለሁኝ፣ feedback ኦችንም አያለሁኝ። ዛሬ status ኦች ይቀምጡልሃል። አንተ ለምሳሌ ፌስቡክ ገጽ ላይ 400 ሰው ወይ 200 ሰው like ሊያደርግ ይችላል። ግን ምን ያህል ሰው እንደጎበኘው ያው ታያለህ። So 7000፣ 8000 እስከ 10,000፣ አንዳንድ ጊዜ እስከ 40,000 እስከ 50,000 ሰው ያንን ሰው አይቶት ያንን መልእክት አይቶት በ silent mood አይቶት መሆኑን ስታይ ደስ ይላል። ይህን ጊዜን ብዙዎቹ ያመሰግኑሃል መጥተው በውስጥ like በምጽፈው ነገር አሃ ብለው ስቀው ተዝናንተውበት ተጫውተውበት ግን ደግሞ ትምህርት ይወስዱበታል። እኔ እንደዚህ አይነት mood ነው ያለኝ። ምክንያቱም በጣም ክርር ያለው ነገር ለውጥ አምጥቷል ብዬ አላምንም አይደል? የሆነ በቃ ስለ ጀሃነም ይህ ምናምን ስትል እንዲህ አንተ ምን አገባህ ይልሃል። ምንድነው መልስህ? ምን አገባህ ቢልህ እንዴት አያገባኝም ብትል ወደ ጸብ ነው የምትሄደው። ሰው በዛ mood የተቃኘ ነው። ያም ሆኖ ግን ሰው ነኝና ልሳሳት እችላለሁ። Normally አንዳንድ ጊዜ ልጥፎችን አነሳለሁኝ። ሰዎች ሳይረዱ ሲቀሩ ማለት ትልልቅ ሰዎች በውስጥ ይመጡና ይነግሩሃል። እንዴ እንደዚህ እኮ ያልከው ምናምን ይለዋል። እና እነሱ እስከሚረዱ ድረስ እነዛ ጽሁፎች ወይ እንትን ንግግሮችን down ታደርጋቸዋለህ። እንትን ሊሆን ይችላል፣ ስሜታቸውን ሊረብሽ ይችላል። አስተምራለሁ ስትል negative እንትን ያስተላልፍብህና ከምታስተምረው ከምታነቀው ይልቅ ቅራኔ ይፈጥርብሃል። አልፎ አልፎ እንደዚህ አይነት ነገሮች ይከሰታሉ። ከዛ ውጭ ግን አልሐምዱሊላህ።
ፌስቡክ ጋር ተያይዞ እስኪ አንዲት ነገር ላንሳ። ብዙ ጊዜ እኔም ጋር ሽምግልና የሚመጡ ሰዎች ስላሉ
ብሩክ እንዳታነሳብህ።
እሱን ሳላነሳ ማለፍ አልችልም። ምክንያቱም ያው እኔም ጋር ብዙ ሰዎች ምናልባት አብረው ካዩን ምናምን በኋላ ብዙ ሰው ሽምግልና ይመጣል። ያው በግልጽ ብቻችንን ነግሬህ አላውቅም። ሚዲያ ፊት እስኪ በጣም ብዙ ሰው በቃ ጓደኛ block አድርጎኛል፣ ምንም ተናግሬው አላውቅም፣ በቃ ዝም አባሮኛል ከቤቱ ምናምን የሚል ሰው አሉና እንደው ሌላ ቦታ ድንገትም mention ተደርገህ አንተ ሌላ ሰው ጽፎ ከታየም ምናልባት ግማሹ የሚሆነው እንትን block አድርጎናል፣ በቃ ከቤቱ አባሮናል የሚል ነው። እና ምንድን ነው መስፈርትህ? ምናልባት ተመልካቾችም ከአንተ ቤት እንዳይርቁ እንዳስጠነቅቃቸው ነው ወደፊቱ።
በጣም ብዙ ጊዜ ይነሳል። Complain እንደው በጣም አብዝቶ የሚነሳው complain እሱ ነው። Block ቅድም እንዳልኩ ነው። በሀሳብ የሚሞግት ሰው በጣም እንደውም ተከታትዬ እሱን accept አድርጌ ወደ ቤት ያስገብቼ ምናምን ወዳጅ ሆነዋለሁ። ይሄ ግብታዊነት ምናምን ብዙ አይመቸኝም። አይተህ ከሆነ የኔ ገጽ በጣም ፍጹም ሰላማዊ ነው ማለት ትችላለህ። Normally like ለምሳሌ ያክል አሁን በአሁኑ ተጨባጭ ማለት ነው፣ አሰላሙ አለይኩም ምናምን እንዴት ናችሁ ሰላም እንዋል ብሎ አንድ ኡስታዝ like ለምሳሌ figure out የሆነውን ኡስታዝ አቡኪን ብንል ሊለጥፍ ይችላል። That's በምንኛ ዙሪያውን ብትዞሩ ይሄ መልእክት ክፋት የለውም። ግን ምናልባት የተወሰነ comment ምን ሰላም አለ ሰላም አንተ እንደዚህ ብለህ ምናምን ስድብ አይነት ነገር ማለት ነው። እነሱ ነገሮች ይታያሉ። እነሱ ነገሮች እኔ አይመቹኝም። Normally ሰላም ማለት ከሌለበት ሰላም ማለት የለብህም። In case እንደዚህ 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 ተብሎ መባል አለበት። እኔ በምክንያታዊነት አምናለሁ። By the way እንደዛ ያልሆኑ ሰዎች አንድም ገጼ ወግ ነገር ስለሚዘወተርበት ክር ያለ ስላልሆነ ሰዎች እንደ መዝናኛም ሊቆጥሩ ይችላል። I don't know፣ ከዛ ገጽ መጥፋት አይፈልጉም። ያልተገባ ነገሮች ለምሳሌ ያክል የሚጻፍ ከሆነ ወዲያውኑ completely block አደርጋለሁ። ማንም ይሁን ትንሽም ይሁን ትልቅም ሰው ይሁን ወላ ጓደኛ ይሁን፣ በጣም ወደው ጓደኛ ያለ አንድ ጊዜ እና የማይገናኝ ሀሳብ እዛ ላይ ጽፎ ሰዎችን like ስለ መጅሊስ መሰለኝ የጻፍኩት ላይ እንደዚህ እንደዚህ ብሎ ትልልቅ ሰዎች ናቸው እነዚህ ላጥ ቁጭ ምናምን አድርጓቸው completely delete አድርጌ block ነው ያደረኩት። እር ያለ በጣም አበደ ምናምን ወዳጅ፣ አይ እንደዚህ አይነት ነገር አይመቸኝም። አንድ ሰው ለመዝናናት ከመጣ ለመዝናናት በቃ ትንሽ ትልቅ ሳይል በዚህ በኩል እኔ በደንብ ሳላጋን መናገር እችላለሁ። ታዋቂ ሆነች አልሆነ መልስ እሰጣለሁ። በውስጥ spam ውስጥ ይደበቃል ብዙ ጊዜ አይደል message፣ በጣም በርካታ በቀን ውስጥ በጣም በርካታ message ይመጣል። ሁሉንም እንደያመጣጡ እንትን እላለሁ። አብዛኛዎቹ treatment የሚፈልጉ፣ ምክር የሚፈልጉ ወይ የሆነ ተጨንቀው ምናምን የማይገናኝ እኔ ጋር የማይገናኝ ሀሳብ ሁሉ ሊሆን ይችላል፣ ምላሽ እሰጣለሁ። ከዛ ውጭ ግን ለምሳሌ ያክል ስለ አብዱስ ሰላም ጽፌ እዛ ገጽ ላይ ስለ አብዱስ ሰላም መጥፎ ነገር ከሆነ ለአንተ ነው መናገር ያለበት፣ እኔ ገጽ ላይ አይደለም comment መጻፍ ያለበት። And then ብዙዎቹ ደግሞ የሚደናገሩት ምን አድርጌው ነው የሚሉት፣ መጥፎ ነገር comment ተጽፎ react ያደረገ ጭምር block አደርጋለሁኝ ማለት ነው። ለዛ ነው ብዙዎቹ የሚደናገሩት። ከዛ በኋላ ሲመጡ ስህተታቸውን አስተምራቸዋለሁ። Like የሀሳብ ሰው እንዲሆኑ ሀሳብ ነው ሊገዛ ነው የሚገባው። እኔ እናንተ መነጋገር ካለብን በግልጽ ነው ማውራት ያለብን እንጂ እኔ fake account ከፍቼ ምናምን በጀርባ ከመጣሁ ሀሳብ የለኝም ማለት ነው። ያንን ስለማምን ነው። So social media ውን ደግሞ ለበጎ ነው መጠቀም ያለብናል። ይህንን እርምጃ የወሰድኩት ለምን መሰለህ? Like የሞጣው ጊዜ፣ የሞጣው ውዝግብ ጊዜ ፌስቡክ ላይ ስጽፍ በጣም በርካታ ሰው ነው ስድብ የሚጽፈው፣ like ከሙስሊም ውጭ ያሉት ማለት ነው። So ምን ሆነ ስራዬ በጣም መረበሽ ጀመርኩኝ። Comment ደግሞ አነባለሁ፣ እኔ comment አነባለሁ። የሆነ ስድብ ነው ለነዛ ምላሽ ስጽፍ ምናምን የሶላት ሰዓት የለ፣ የኢባዳ ሰዓት የለ፣ የስራ ሰዓት የለ፣ ሁሉንም completely mindset ኤን ተቆጣጠሩት። አየህ፣ ስለዚህ negative charge አጋቡብኝ ማለት ነው። በራሴ ገጽ ላይ ገብቶሃል። እኔ control በማደርገው ጉዳይ ላይ why not negative charge ሰው ያጋባብኛል? ቀኔን ለምን ይረብሸኛል? እሺ ለምን ሰላሜን ይነሳኛል? ያ ሰው በጎ አስተሳሰብ ቢኖረው ለእኔ በውስጥ ይመክረኛል አይደል? So ያ ሰው መጥፎ ነገር ለመጻፍ የመጣው እኔን attack ለማድረግ ነው አይደል? ገጼ ላይ። So አንድ ሰው ቤት መጥቶ ቆርቁሮ፣ ለምሳሌ አብዱሰላም ቢሮ አለ አይደል? ቆርቁሮ አብዱሰላም እንደዚህ እንደዚህ ብሎ ቢሰድብህ mood ህ ሁሉ ይበላሻል። እቤት ድረስ መጥቶ። So ቢሮ ላይ ምን ታደርጋለህ? ቢሮህን ትዘጋለህ። ከዛ ደግሞ ጸሐፊ አለች። አንተ የሚፈልግ ሰው መጀመሪያ ቢሮ በስርዓት ያንኳኳል።
ከዛ ጸሐፊዋን ያናግራል። ልግባ ሲል ይገባል፣ አውርቶ ይወጣል። ሀሳብ ካለው ትግባባላችሁ። ባለመግባባት በልዩነትም ውስጥ መግባባትም ይባላል። So that ከዛ በኋላ ሰላም ነው። በጣም ሰላማዊ እንቅልፍ ተኛለሁ። So እንደዚህ ያሉ ሌሎችም ቢለምዱት ገብቶሃል። አሁን በጎነት ስጠራ በጣም ብዙ ሰው participate ያደርጋል። እንደዚህ ያሉት ሰዎች filter ተደርገው እንትን ብለዋል። ስለዚህ እኔ ገጽ ላይ በጣም ሰላማዊ ነው። ምንም አይነት መጥፎ ነገር አታይም። መጥፎ ነገር ለመጻፍ የፈለገ ሰው block እንደማደርግ complete ስለማያውቅ አይጽፍም። ራሱን ይቆጣጠራል። እሱንም ጠበቅኩት፣ እኔም ጠበቅኩ። እኔም ሰላም ውላለሁ፣ እሱም ደግሞ ሰላም ይሆናል። ለምን block አድርገ እያለ ይበሳጫል። ለምንስ እኔ ሰደበ ብዬ ይበሳጫል። So አንድ ህግ አውጥቼ platform ኡን ያለው ብቆጣጠረው like እንደዛ even አንተ ፌስቡክ ይገርማል። ብዙ ጊዜ እንደውም አህመድ በጣም ወዳጅ ነው አህመድ ሁሉ ከእሱ ጋር እንትን ዩቲዩብ ላይ እኮ ሲመጣ አንድ ሰው ከፍሎ ነው የሚያየው። Block አደርጋለሁ። ገጼ ላይ ሊያይ ይችላል፣ comment ግን መጻፍ አይችልም። Negative የሆነ comment ያ ተገቢ ያልሆነ like ለምሳሌ የማከብራቸውን ሰዎች ልለጥፍ ይችላሉ። በጣም የማከብራቸው ትልቅ ሰዎቻችን አሉ እና ቡኪ እና ኡስታዝ ያሲን ኑሩ ወይ ምናምን አይደል፣ እነሱ ገጽ ላይ እንደፈለገ ይሁን admin ኦቹ ይጠየቁበት። እኔ ገጽ ላይ ግን እነሱ እኔ ሆንኩ እነሱ ሆነ ማንም ሰው እንዲነካ አልፈልግም። I think በደንብ የተረዱኝ ይመስለኛል ተመልካቾችም። So እኔ ጋር ወዳጅ የሆነ ሰው social media ላይ የሚመጣ እኔ የምፈልገው እቤቴ ድረስ የሚመጣ ሰው አክብሮኝ አክብሬ ወዳጅ by the way እንደዛም ሆኖ like ለምሳሌ እንደዛ ሆኖ block ያደረኳቸው ልጆች ምናምን አሁን ባለፈው አንዷ በጣም እፈልጋለሁ አስቸኳይ አስቸኳይ ምናምን ብላ አዲስ account ነው ምንድን ነው ምናምን ብዬ ስገባ I think ይህም ፕሮግራም እየተከታተለች ሊሆን ይችላል። ዱባይ ራሴ ላጠፋ ነው ከሆነ ከጣራው ላይ ልዘል ነው ምናምን አለች። ከዛ አዲስ ነው account ሽ ማንሽ ምናምን ብዬ ፈራች። ከአሁን በፊት block አድርጌ ስለነበር። ከዛ በኋላ በቃ በጣም እንትን ስትል ስገፋፋት እገሌ ነኝ ግን እንደዚህ ብዬ block አድርጌ ችግር የለውም እሱን ተይው፣ ምንድን ነው ችግርሽ? እንደዚህ እንደዚህ ብዬ ምናምን። አሁን የሆነ ቦሮኮና ይባላል like አረብ ሀገር ያሉ ሴቶች ያውቁታል ወይ ወንድሞች። That means ቦሮኮና ማለት ምንድን ነው? ላይ ጫፍ ላይ ሂደህ የሆነ ወደ ላይ ወደ ታች እንትን ማለት ነው። የመጨረሻው floor የለም እንደዛ አካባቢ ማለት ነው።
ቴራሱ ከላይ ጫፍ ላይ ያለው።
ከዛ ላይ ዘላለሁ። እንደዚህ ያሉ case ኦች በጣም በርካቶች ናቸው። በርካቶቹ ምስጋና ያመሰግኑኛል። Normally ተረጋግተው እኔ ሳይኮሎጂ ባለሙያ አይደለሁም፣ ግን ስለኖርኩበት ሀገሩን እንዴት በምን ሁኔታ እንደሚጨናነቁ ስለማቅ treat አደርጋቸዋለሁ። ያቺ ልጅ በቀላል ነገር ማለት ቤተሰቦቿ ጋር ትደውላለች ምናምን በቃ እሷ ስራ ስለሚበዛባት ስለምትጨናነቅ የምትደውልበትን time አታውቀውም። ገብቶሃል። ለምሳሌ ምሽት ላይ ልትደውል ትችላለች። ትንሽ ነው የሚያወሩኝ ማለት ጊዜ አይሰጡኝም፣ ሰው እኔን ይጠሉኛል አይነት ነገር ማለት ነው። ያንን ነገር ለሸይጣን እንደውም በቅርቡም ጽፌው ነበረ። በቃ የሆነ ሸይጣን ደግሞ ይወሰውሳል። Like አሁን ደግሞ እንደ ፋሽን ሆኗል። የሆነ somebody ይመጣና በሉ ቻው ምናምን ይልህና
ብንሄድ ይሻለናል የሚል አዲስ እንትን ተጀምሮ
ወዴት እንደሚሄዱ I don't know። በጣም አደገኛ ሰው እንደዛ ያሉ ሰዎች ይመጡበታል።
አሳዛኝ።
እህቶች ምናምን especially እህቶች treat አድርጋችኋለሁ፣ መልሳችኋለሁ። So ይሄ block የሚባለው ነገር በጣም ሰላም፣ ለእኔም ሰላም፣ ለሁሉም ሰላም።
ስለዚህ እንግዲህ ሌሎች በሁሉም የ social media platform ኦች ያሉ ምናልባት 200 300 ሺህ በላይ ዩቲዩብም ፌስቡክም ቲክቶክም ሆኖ ብዙ ሺህ ተከታይ አለ። ይህን ህግ አክብሮ
ፌስቡክ ላይ ወደ 110 ሺህ፣ ወደ 108 ሺህ፣ ዩቲዩብ ላይ እንደዛ ወደ 107 ሺህ ምናምን፣ ቲክቶክ ላይ ወደ ቲክቶክ እፈራለሁ። ቲክቶክ phobia አለብኝ ግን ቢሆንም 20 ሺህ አካባቢ።
ስለዚህ ይህንን አክብሮ የቀጠለ ጨዋ ተከታይ ነው ያለህ ማለት ነው።
By the way ወዳጅነቱም እኮ አብዱ በጣም ወዳጅነቱም ደስ ይላል እኮ አይደል?
ከ block የተረፈው ጨዋው ነው።
ስለ ፍቅር ማውራት እኮ ደስ ይላል። ወይ ለምንድን ነው የምንጣላው? እኔ እናንተ ስለ ፍቅር ብናወራ ብዙ እናተርፋለን፣ ልቦቻችን እናተርፋለን። በአላህም ዘንድ ሁሉም እንደየእምነቱ ክርስቲያንም ከሆነ በፈጣሪው ዘንድ እንደሚያምንበት like ጥሩ ነገር ፍቅር ነው አይደል? እኔ እናንተ ተገናኝተን ሻይ ቡና ብንል ብንጫወት፣ ስለ ፍቅር ብናወራ፣ ስለ አብሮነት ብናወራ ይሻለናል ወይስ ደግሞ negative charge ምን አባክ ምን አባክ ብንባባል? So የምናተርፈው በፍቅር ነው አይደል? ስለ ፍቅር ብናወራ በጎ ነገር እናደርግበታለን፣ ቢያንስ ልቦቻችን እንጠብቅበታለን። እኔ በጣም ስለሞከርኩት ነው። አሁን ቲክቶክ ላይ ቁጭ ብለው በጣም እንዴት እንደዚህ በጣም ሞራላቸው ተሰብሮ አንዳንዱ አይተሃል። Like ለምሳሌ በሚሰጥባቸው ያ ሰው የት ይሁን ምን ይሁን አያውቁም እኮ ግን ልብ ሰባሪ ነገር ይጽፉባቸውና ያንን ይዘው ሲብሰለሰሉ ያለሁ እኔ በጣም አዝናለሁ። እሺ ምን ያህል እንደረበሻቸው ወጥተው እንዴት እንደዚህ ትለኛል? እኔ እኮ እንደዚህ ያለ ለማስረዳት ይሞክራሉ። ያ ሰው የት ነው ጽፎ ሄዷል። ገብቶሃል? ተመልሶም አያቸውም እኮ፣ አንድ ጊዜ damage አድርጓቸው ሄዷል። So ህይወት ይረብሻል። You see, ሶላት ቢሰግዱ ወይ የሆነ ነገር ስራ ቢሉ ምናምን፣ even ስራ አንደኛዋ አንድ ጊዜ የሆነ ነገር ተቃጠልኩ ምናምን ብላ ስትል ምንድነው ምክንያቱ ምናምን ቲክቶክ ላይ የሆነ ሰው በጣም መጥፎ comment ጽፎባት ያን እያብሰለሰለች I don't know የሆነ ግሏል መሰል የምትሰራበት kitchen ውስጥ ሰው ተቃጠለች። አየዋል እዛ social media ላይ የነበረው ነገር ተከትሏት kitchen ድረስ ገባ። ከዛ በኋላ እንትን አለች። ያ ሰው ማን ነው ታውቂዋለሽ? አላውቀውም። You see, አታውቀውም። Account ኡም ዝም ብሎ fake ነገር ነው። እንደዚህ ያሉ ነገሮችን አንደኛ social ቲክቶክም ላይ filter አድርጌያለሁ። አሁን ማንም ሰው እኔ ከፈቀድኳቸው ቃላቶች ውጭ ገጼ ላይ አይጽፍም፣ filter ማድረግ ስለሚቻል። ሌሎቹ ላይ ደግሞ control ማድረግ ባለብኝ ልክ control አደርጋለሁ። ያ ሲሆን ወዳጅነት strict የሆነ እየተስተካከለ ይመጣል። እኔ አሁን social ፌስቡክ ላይ ያሉኝ ወዳጆች፣ አሁን ያሉት ወዳጆች ያው የምትታዘበው ነው፣ ሁሉም ይታዘበዋል። ከመሳቅ ከመጫወት ውጭ ሌላ ነገር የለም አይደል? Negative ነገር የለም።
የለም።
አተርፋለሁኝ። እሺ ስትስቅ ስትጫወት that's good።
በጣም ቆንጆ።
ለዛ ነው።
እስኪ አሁን ወደ በጎነት እንምጣ። ማለት social media ብዙ ያዘበራረቀው ነገር አለ። ከዛ ባልተናነሰ ደግሞ እጅግ በጣም ብዙ የበጎነት አብዮትም ተነስቶበታል። በጣም ብዙ ስራ ተሰርቷል። አገር ውስጥ ከመግባት በፊት ጀምሮ የ social media ን ተጠቅመህ ብዙ መልካም ስራዎችን እንደምትሰራ አውቃለሁ። አብረንም ሰርተናል። ስለዚህ በ social media ያሉ በጎነቶች እኛም ጋር አግማስም ጋር ተያይዞ የሚመጡ ነገሮች ስላሉ እስኪ ከውጭ ጀምሮ ያለውን ተሞክሮህን እናውራና እንደ ወደፊትም ምናልባት የሚያየን ሁሉ በዚህ ቢቃኝ፣ ማለት መልካምነት ያተርፋል፣ ለራሳችንም ለሀገራችንም ይጠቅማል። ምናልባት በ negative ነገር ተናግረን ጽፈን የሆነ ነገር ብለን ልናገኝ የምንችለው follower ሊሆን ይችላል፣ ግን የምናጠፋው damage የምናደርገው ነገር ደግሞ በዛው ልክ በጣም ብዙ ነው። እንደ ቀልድ እኛ post ያደረግነው ነገር በጣም ብዙ ነገር ሌላ ቦታ ሄዶ የብዙዎችን ሕይወት ሊያመሰቃቅል ይችላል። እና ይሄኛውን እየተለማመድን መምጣታችን አንደኛ ብዙ እኛን የሚፈልጉ ሰዎችን እንረዳበታለን። ብዙ ሰዎችን ወደ በጎነት ይጠራል። ይሄ እየተለማመደ ሄዶ ደግሞ ምናልባት መልካምነት የድሮ እሴታችን በፊት የነበረው ማንነታችንንም እየመለሰ ይሄ የሰከረው ነገር እየረገበ ይመጣል ብዬ ስለማስብ ነው። ስለዚህ እስኪ እሱ ላይ በደንብ እንድንጨዋወት እንደ አግማስ ፖድካስት አንዱ ትልቁ ጉዳይም በተለይ በጎነት አካባቢ ላይ ያለውን ሀሳብ ይዞ መምጣት እሱ ላይ መወያየት ነው እና እስኪ እዚህ ላይ እናውራ።
በጎነቷን ያው በብዛት እናንተ specialize ስላደረጋችኋት እናንተ normally አንተ ብዙ ልምድ ስላለህም እሱ እናወራለን። ግን የ social media በጎነት የመጀመሪያው ነገር ያው ድምጻችን ይሰማ ጋር ተያይዞ ነው። ድምጻችን ይሰማ ላይ በአካል ማንተዋወቅ፣ I think ይህም ፕሮግራም ቢሰሙ አንተንም ጨምሮ በጣም በርካቶቻችን ወንድሜ ብለን እንትን እንላለን። Like social media ላይ እሱ በጣም like ብዙ ጊዜ የምናገረው ድምጻችን ይሰማ ይሄ የስደት ህይወት እኔን ቀይሮኛል ህይወቴን ብዬ የምልህ like እስልምና ውስጥ ያለውን የእስልምናን ጣዕም ያወኩት ይሄ ሚዲያው social media ው ላይ ጭምር ነው። Like ለምሳሌ ያክል እኔን የማያውቀኝ ሰው ወይ እኔ እሱን የማላውቀው ሰው ታሰረ ሲባል ወይ የሆነ ነገር ሲባል በጣም ታለቅሳለህ፣ ትቆረቆራለህ፣ ትበሳጭለታለህ አይደል? እሱ taste እያደረግከው ነው፣ ወንድምነትን ከልብህ እያጣጣምከው ነው። የዛኔ ጀምሮ ነው social media ያው በጎነት አሁን አሁን ነው በነገራችን በጣም ውጥንቅጥ የበዛ በጣም crisis ውስጥ የገባ ነው እንጂ ቀደም ባሉ ጊዜያቶች በጣም ብዙ ነገሮች ተሰርተዋል። እንደ icon የምገልጸው ዲኑን ነው። I think ሁላችንም የሚያስማማ ይመስለኛል። ዲናሪ በጣም የምወደው የማከብረው ወንድሜ ነው። በጣም የሚወደኝ ወንድሜ ነው። ታስታውስ ከሆነ የመጀመሪያውን social media ላይ የማስተባበር ስራውን like እሱ ነው የጀመረው። ከዛ አቡ ሀኒፋ ጋር ሆነው ቀጠሉ። ታስታውሳለሁ። እዛኔ ትምህርት ቤት ለተቸገሩ ልጆች ደብተር ለምን አንገዛም? ከዛ በፊት እሱ የታመሙ አንዳንድ ሰዎችን ያሳክምበት ነበር። የሆነ ኩላሊት እንትን የተባሉ የታከሙ ሰዎች አሉ፣ የተጎዱ ሰዎች ምናምን። ሰውን እያለማመደው ሲመጣ that እኔ በጣም እንትን የሆንኩት ታሪክ ነው የጣለው። አየኸው፣ አሁን አነሳሁት በበጎ ዛሬ ብቻ ሳይሆን ነገም ልጁ ደርሳ ትልቅ ሁና ምናምን ታነሳዋለች። እሱም ብቻ ሳይሆን አንተንም እኔንም ሁላችንንም በጎ ነገር እየጣልክ በሄድክ ቁጥር አንድም ለህሊናህም እርካታ ነው። የሆነ somebody ተቸግሮ የሆነ አስተባብረህ አንተ የሆነ ነገር ብታደርግለት እርካታ ነው አይደል ለህሊና። ከዛ ከችግር ሲወጣ፣ ከአጣብቂኝ ሲወጣ፣ ከችግር ሲወጣ፣ ደህና ሲሆን ሲያመሰግን ስታይ ደስ ይልሃል። Social media በዛ ልክ ነው መቃኘት ያለበት ብዬ ቅድም እንደነገርኩህ እድሜ ይሄዳል። ሁሌ መቼም social media ላይ አዘወትርም፣ ወይ ትሞታለህ ወይ ደግሞ እድሜ ሲደርስ እንትን ትላለህ። ልጅህ ወይ ልጆችህ social media እያዩ ሊያፍሩ አይገባም። ኩራት ነው ሊሰማቸው የሚገባው። እያንዳንዱ ይህንን ፕሮግራም የሚያደምጥ የሚከታተል ሰው እኔ በደንብ accept ማድረግ አለበት ብዬ የማስበው እያንዳንዱን ነገር ቅድም እንዳልኩት እየተቀመጠ ነው የሚሄደው። Like እያከማቸ ነው የምትሄደው ዓለማዊ ላይ ማለት ነው። አኼራ ላይ የራሱ የሆነ ጥያቄ አለው። አላህ አግርቶልሃል። ለምሳሌ እኔ 109 ሰው social media ላይ ፌስቡክ ላይ ሲከተለኝ በጣም ትልቅ ኃላፊነት ነው አይደል? እንኳን ይሄን ያህል ሰው አምስት ሰው ስድስት ሰው ከባድ ነው። ይሄን ያደረገልህ አላህ ነው ያገራልህ አይደል? እነዚህ ሰዎች እንዲከተሉ ያደረግህ እነዚህን ሰዎች በምታሳስተው ልክ ኸይር በምሰራው ልክ like እንደዛው ነው ማለት የምትጠይቀው። ይሄ አኼራም ላይ እዚህ ዱንያም ላይ የተያዘ ዱንያም ላይ ሰብአዊነት የምገነባበት ማለት ስብዕናንም like ለምሳሌ እኔ የሆነ መጥፎ ነገር ባድርግ፣ የሆነ በቃ የሆነ ከሸሪዓውም ከማህበረሰቡ ያፈነገጠ ነገር ባሳይ፣ የሆነ ስዘል ቢታይ፣ የሆነ ነገር ብዙ ጊዜ ስለምቃወመው የ social media ላይ ያለውን እንትን መስጊድ ስገባ አይተሃል፣ ሰው ዞር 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 እያለ እኔን ሲያይ የሆነ ምናምን ያ ሁላ ሰው እኮ እንዲህ ምን ሊያደርግ መጣ ደግሞ ዝም ምናምን ሁሉ እያሰበ አይደል? በበጎስ ቢያውቅህ ሰላም ለማለት አንተ ጋር ለመተዋወቅ ነው እጁን የሚዘረጋልህ። እንዲህ አይደለም የሚልብህ፣ እጁን ነው የሚዘረጋልህ። So that በዛ ልክ መሆን ያለበት። እንደነገርኩህ አሁን ልጅ አለች ከውሰር፣ ሌሎች ልጆች አሉኝ። ነገ ከነገ ወዲያ እንዲህ እንዲህ ያለ ነው እንዲህ አባታችን ብለው ማፈር የለባቸውም። እንደውም ሊኮሩ ይገባል። እንደዚህ እኮ ሰርቷል፣ እንደዚህ እኮ ታሪክን ነው የምታስቀምጠው የምትሰነደው። Social media ምን አሉ አንድ ዑለማ እዛ ያለሁኝ በጣም የሚገርመኝ ንግግር፣ like ለሰው ልጅ አላህ ስብሐነሁ ወተዓላ ሁለት መንገዶችን አድርጎለታል። በእርግጥም እንደተናገረው ገብቶሃል። ሁለት ነገሮች አስቀምጦለታል። Like ጀነት አለ፣ እዚህ እሳት አለ። ምርጫው ያንተ ነው። እንደ ጀነት ነው መገባው ካልክ ምን መስራት እንዳለበት ተነግሯል። ግዴታ የለብህም። አይ እሳት ነው ዘለዬ የምገባው ካልክም ምርጫ ነው። ገብቶሃል። እንትን አይልም አላህ ፍትሐዊ ዳኛ መሆኑን ያ ሰው እንትን ሲሉ በቃ አለማህም አጠፋህም የምትጠይቀው አንተ ነህ። Social media ላይም ተከታዮችን ይዘህ በኸይር ነገር ብትታወቅ አንተን ዱዓ ያደርግልሃል። ብትሞት ዱዓ ያደርጉልሃል አይደል? በሀያት ካለ ያከብሩሃል። መጥፎ ነገር ብታደርግ ግን እዚህ ከተማ ሻይ አትጠጣም ቁጭ ብለሃል። በቃ የገባ የወጣው ይገላምጣል። የቻለ አቅም ያለው ደግሞ አንቆ ሊጠፈጥፍ ይችላል። ከዚህ ሁላ ግን በጎ ነገር ብታደርግበት like ለምሳሌ አሁን አግማስ አላል እያስተባበረ social media አስተባብሮ የተራቡ ሰዎች አሏል። Like documentary ላይ ህፃናቶች ርቧቸው ሲያለቅሱ እናያለን። ያቺ ልጅ ዳቦ መግዛት ማለት ትልቅ ነገር እኮ ነው። ለእሷ ዳቦ መስጠት ቀላል እየሆነ አስተባብረህ ወይ ደግሞ ተከታዮችን አሳምነህ ምናምን እሷን የማይጠቅም አንተን የማይጠቅም ነገር ለምን ታደርግበታለህ? So social media ን ለበጎ ዓላማ መጠቀም ለራስህም ጭምር ነው። እኔ social media ላይ ስመክር ሌሎቹን ለራሴም የተመከርኩበት ነው። By the way ገብቶሃል። Like ለምሳሌ ያክል እህቶችን social media ላይ ለምንድን ነው ቲክቶክ ላይ የሚጨፍሩት? ነገ እኮ ልጅ ትወልዳላችሁ፣ ነገ እኮ ምናምን ብዬ ስተቻቸው እኔም እየተማርኩበት ነው። አሁን እኔ ወጥቼ social media ላይ ብጨፍር ምናምን ላይ አስበዋል ልጄ ምን ልታስብ እንደምትችል።
በዚህ ቁመት።
በጣም ከባድ እኮ ነው። ታፍራለች፣ ትሸማቀቃለች። So that በቃ የገሌ ልጅ ምክንያቱም አሁንም እየታየ ነው። እኔ ባለፈው አንድ ወዳጅ አለኝና like እዚህ participate ያደርጋል። I think ይህን ፕሮግራም እያየው ይሆናል ብዬ አስባለሁ። እና የሆነ የሆነ ነገር እንትን ብሎ ልጁ ገብተዋል አባቴ ምናምን ምናምን ስለምትል እዛ ጋር ጎረቤቶቿ የሆኑ ትምህርት ቤት ውስጥ አብረው የሚማሩ አባትሽ እኮ እንደዚህ ነው የሚያደርገው አይነት ብለዋት በጣም የተጋነነ እኮ አይደለም፣ እንደው ትንሽ የሆነ ነገር ስህተት የሚመስል ነገር ነው። ገባ? በልጆች አይን የዛሬ ልጅ የዛሬ ትውልድ ጠያቂ ነው። ሳልበላም ብለው አኩርፋ ምናምን ምናምን ትምህርት ቤት ራሱ የመሸማቀቅ አይነት፣ መድረሳ ሲሄዱ የመሸማቀቅ አይነት አንተ በሰራው ወንጀል ማለት ነው። So ቲክቶክ ላይ ግን ብትከበር ገብቶሃል። ለምሳሌ ያክል ይህን ፕሮግራም የሚያዩ ሴት እህቶች አሉ። ብዙ ጊዜ የምለው follower ቅድም አንተ እንዳልከው ልታገኝ ትችላለህ። Follower አንተ ስትተው የሚተው ነገር ነው። By the way ለምሳሌ ያክል እኔ 100 ምናምን ሺህ ምናምን ተከታይ ያለኝ ምናምን እላለሁ አይደል? ስጠፋ ይጠፋሉ። ስትኖር ነው የሚኖሩት። You see፣ ስትኖር የሚኖሩ ወይም ደግሞ ስትጠፋ የሚጠፉ follower ኦች የሆነ advice ያደንቁኛል ወይ የሆነ ነገር ያብርታ እንትን ይሉኛል ብለህ ወዳልሆነ አቅጣጫ ብትሄድ ነገ ከነገ ወዲያ ያን ነገር እንትን ማለት አትችልም። I think አንዲት ልጅ ሳውዲ መሰለኝ የምትኖረው፣ I don't know፣ በጣም የሚቀፍ ነገር ለቃ ቀርታ አንዳንዶቹ ይመስለኛል ባለማወቅም ጭምር ቀረጹ። ከዛ ሲያጠፉት የሚጠፋ ይመስላቸዋል። ሰው እንደሚቀርጻቸው ሰው እንደሚያስቀምጥ አያውቁም። ከዛ ያቺ ልጅ ተወች፣ like ሙተአደብ ሆነች የሆነ time ላይ። ከዛ
ከዚ አይነት ስራ ተሰጠች፣
ወደ ትዳርም ምንም ገባች ማለት ባሏ ጋር። ባሏ አያውቅም እንደዚህ አይነት መሆኗን። ብዙዎቹ ያውቁታል ይመስለኛል። ለባሏ ያለፈ ቪዲዮዋን በውስጥ ላኩለት። አሁን ደግሞ በጣም የተንኮል ጊዜ ነው እና በጣም ነው የደነገጠው። እንደዚህ ያለ አኽላቅ አለሽ እንዴ እንደዚህ ያለ ምናምን you see እሷ እኮ ትታለች አለ ተውብታ ሊሆን ይችላል፣ ተጸጽታ ሊሆን ይችላል ምናምን፣ አላህም ይቅር ብሏል ሊሆን ይችላል። ሰው ግን ይቅር አይልም፣
ይይዛል።
So ያን አመጡባት፣ ትዳሯ ተበተነ። I think ሳውዲ ላይ ናት። Real የሆነ ታሪክ ነው። አየው ያቺ ልጅ በሆነ time ላይ አረገችው። ከዛ delete አረገች፣ አጠፋች። በእሷ ቤት ግን ተቀምጦላታል።
ፋይል አድርገው ያስቀምጣል።
ፋይል አድርገዋል። ከዛ ህይወቷን የበጠበጡት ገብቶሃል። ህይወቷን ተበጠበጠ። ልጇ ሲመጣ ደግሞ ሊያመጡት እኮ ነው አይደል? ምክንያቱም የዛሬ 10 ዓመት ምናምን ዝም ብሎ የሆነ ፌስቡክ ላይ የተቀረጸ ቪዲዮዎች ከአሁን እንደገና ማሸማቀቂያ እየሆኑ እኮ ነው ይወጡ። So that ከዚህ ሁሉ በጎ ነገር ብናስተላልፍበት፣ በጎ ነገር ብንሰራበት፣ በጎ ብንሆንበት ማንም ያሸማቅቅ የለም። እንደውም ያበረታታሃል። ወድቀህ ካገኘ ያነሳሃል። ካፌ ውስጥ ስትገባ ሻይ ይጋብዝሃል። የሆነ ቦታ ስትገባ አክብሮ ወንበር ይለቅልሃል እንጂ ጣቱን አይደለም የሚቀስርብህ። ስለዚህ በጎነትን እዚህ ጋር እንትን እያልን መሄድ አለብን። በ social media ላይ አንተም እንደምታውቀው ሁላችንም እንደምናውቀው ትንሽ የማይባሉ በጣም በርካታ ውጤታማ ስራዎች ተሰርተዋል። ከትልቅ እስከ ትንሽ ትልልቅ የሚባሉ አርቲስቶች ወይም known የሆኑ ታዋቂ ኡስታዞች ወይም ቄሶች ከእነሱ ጭምር እስከታች እስከ የኔቢጤ ድሃው ድረስ ተረድቶበታል፣ ታክሞበታል። Social media ን በጎ ነገሮች ተደርገዋል። መድረሳ ተሰርቷል፣ መስጂድ ተሰርቷል፣ ትልልቅ ትምህርት ቤቶች ተገንብተዋል ምናምን። So that እነዛን እያየን አይነት ለምንድን ነው ለጥፋት የምንሄደው? አንድ ነገር ብዬ ላብቃ፣ ምናልባት ሀሳቤ social media ሁለት ሰይፍ ያለው ነው አሉ አንድ ታዋቂ የሳውዲ ዓሊም ናቸው ሲያስተምሩ ተማሪዎቻቸውን። ብዙዎቹ እንደውም ይህንን ቃል ይጠቀሙታል። ሁለት ሰይፍ ሁለት ስለት ያለው ነው። ወይ ትቆርጥበታለህ ወይ ይቆርጥሃል። በቃ በዚህ ቋንቋ ነው ያስቀመጡት social media ን። እሺ ወይ ትቆርጥበታለህ ወይ ይቆርጥሃል። ዛሬ ትቆርጥበታለህ ማለት ታደማበታለህ፣ መልካም ፍሬ ታፈራበታለህ፣ ትኮተኩትበታለህ። አሊያም ይቆርጥህና ያጠፋሃል። ዱንያህን ያጠፈዋል፣ አኼራህን ያጠፈዋል። በቃ እጥር ምጥን ያለ ገላጭ ቃል ነው social media። በአግባቡ ልክ እዚህ ላይ ያሉ platform ኦች፣ እዚህ ስልክ ላይ ያሉት platform ኦች መጥፎ ነገርም የምሆንባቸው ወደ መልካም የሚሄድባቸው እነዚህ ናቸው። So social media ላይ አዋላችን አሁን friend request ምናምን በጣም ብዙ ሰዎች ቲክቶክ ላይ ምናምን ይመጣሉ፣ ፌስቡክም ጭምር። አንድም ቀን check ሳላደርግ እኔ ተቀብዬ አላውቅም። አያለሁ አብዱሰላም ብሎ ቢመጣ አብዱሰላም ማን ነው ብዬ አያለሁ። ሰው እኔ ጋር ወዳጅ ሲሆን ይሄ ሰው ወደ መልካም ነገር የሚያመላክተኝ ነው ወይስ ምንድን ነው ብዬ check አደርጋለሁ። በዛ ልክ ነው የምቀበለው። አንዳንዶቹ ከተቀበልኳቸው በኋላ ምናምን የሆነ የሆነ ነገር ሲያውሳይ ከዛ ከ friend list እንትን ብዬ ራሴን አጸዳለሁ። ምክንያቱም እየጎተጎቱኝ ነው። የብዙዎቻችን አሁን ለምሳሌ ያክል የእኔ ስልክ ተቆልፏል፣ የአንተም ስልክ የሌላውም ስልክ።
ሼክ ዶክተር መሐመድ አልአርፊ አንድ ጊዜ በጣም የሚያስቅ አንድ ቆንጆ መጽሐፍ አለው። በአማርኛም ተተርጉሟል። ላታዘን፣ ለምን ታዝናለህ የሚል፣ የዶክተር አልቀርዳዊ መጽሐፍ መሰለኝ ላታዘን። የእሱ የሆነ ርዕሱን የዘነጋሁት አንድ መጽሐፍ እንትን ብሏል። እዚህ ያለች አንዲት እህት ናት ወደ አማርኛ የመለሰችው። በጣም ቆንጆ መጽሐፍ ነው። I think በደንብ ቢያነቡት የዶክተር መሐመድ አልአርፊ ነው። እዛ ላይ መጽሐፎቹ ላይ ገጠመኞቹን ነው ያሰፈረው እና አንደኛው ጓደኛችን ነው አለ፣ እዛ መጽሐፉ ላይ ቃል በቃል ነው ያስቀምጠው እና ስልክ መነካካት ይወዳል አለ። ስልክ በቃ ያገኘውን ስልክ እንዲህ ብሎ ምናምን እና አንድ ጓደኛችን ደግሞ ልክ pattern ኡን እንደዚህ ስትከፍተው የሚመጣው screen saver ኡ ላይ ያለው መልእክት እሱን ስልክ ወደ ቦታው መልስ የሚል ጽሁፍ ነው አለ። ገጠመኙ ነው እና የሁላችንንም ልምድ ሆኖበት ነው እና ይነካል። የዛን ቁጭ ያደርጋል፣ ሲቆለፍበት ያኖራል። ክፍት ከሆነ ይጠቀማል። እዛ ሲያይ ወደ ቦታው መልስ ምናምን የሚል aggressive የሆነ ቃል ነው። ቁጭ አደረገና ከዛ በኋላ ያንን ገጠመኙን አካፍሎት ከዛ በኋላ የሰው ስልክ አልነካም እና ዶክተር ከዛ ምን አለ ዋነት ለምንድን ነው ክፍት ያላረግናቸው ስልኮቻችንን? You see በጣም የሚያሳፍሩ የሆነ ነገር የሆነ ነገር ምናምን ስላጨቅንባቸው ብለዋል። ከሰው ደበቅናቸው አለ ዶክተር። ከአላህ ግን መደበቅ አንችልም። እነዚህ ስልኮቻችን በ pattern ቆልፈህ ከሰው ልትድን ትችላለህ። ሰው እንዳያየው ምናምን ስልክ ልትደብቅ ትችላለህ። የምትጠቀመው ነገር you see ደግሞ ይህ pattern ምናምን የማያግደው አለ አይደል? ያን የሚያነብ ልብህ ውስጥ ያለውን የሚያይ ይላል ምክራቸው ማለት ነው። ስለ ስልክ ነው። ስለዚህ ሂደው ሂደው ማጠቃለያቸው ምንድን ነው? ስልክህ ወይ መጥፊያህ ነው like እነዛ ያ ዑለማ እንዳሉት፣ ወይ ደግሞ መልሚያህ ነው። ስለዚህ social media አይደል እያወራን ያለ ነው። Social media ን ለበጎ ነገር ብንጠቀመው እንጸድቅበታለን። የመንፈስ ምግብ፣ ሰላማዊነት፣ ሌሎችም ነገሮች አሉ። ይሄ የዱንያ ነው። And then መጨረሻ end ላይ at the end ሁሉም ሰው የማይቀርበት ቦታ ስንሄድ ደግሞ እዛ ቦታ ላይ ምንድን ነው ይህንን አብዱሰላም በከፈትከው social media ምናምን ምን አድርገሃል የሚለውን ነገር ሁላችንም በደንብ ማወቅ አለብን፣ ማየት አለብን። እኔ እንደ እድል ሆኖ በዙሪያ ያሉ ልጆች እናንተን ጨምሮ አልሐምዱሊላህ ወደ መልካም ነገር የሚጣሩ፣ ወደ በጎ ነገር የሚጠሩ ናቸው። በነገራችን ላይ አዋዋልም ይወስነዋል። ገብቶሃል? እኔ አሁን እዚህ ስመጣ አግማስ ጋር ነው፣ እዛ ሲሄድ እነ ዲኑ ጋር ነው፣ እዛ ሲሄድ እነ ኤልያስ ከድር ነው፣ እዚህ ሲሄድ እነ አዱኛው ጋር ነው፣ እዚህ ሲሄድ አይ ወደ በጎ ነገር የሚጠሩ ሰዎች መሀል ስትሆን እኔ በጣም እድለኛ ነኝ personally። ሌሎቻችንም እንደዚህ ያሉ frame ኦችን ማበጀት አለብን። እኔ አሁን አዲስ አበባ ውስጥ የፈለገ ነገር ነውጥ ቢሆን መጠጥ ቤት አልገባም። You see ለእንትን እኮ ፈርቼ እኮ አይደለም፣ like የሆነ ኢማን ኑሮኝ ምናምን በዛ ልክ አይደለም። በዛ ልክ የሚያስኮፍስ ኢማንም የለኝም። መጠጥ ቤት ስገባ ግን ይሄ መዋጅሩ ይባላል የሆነ ጭፈራ ቤት ወይ መጠጥ ቤት ብገባ በጣም አደጋ ነው አይደል? So አዎ። ስለዚህ ከለከለኝ ማለት ነው። አይ አንዳንድ ጊዜ አዋዋልህ የምትውልበት ቦታ normal ሰው ብሆን መጠጥ ቤት ልገባ እችላለሁ። ምን ችግር አለው? ምክንያቱም መጀመሪያ ማዋዋል ማን ይወቅሰኛል? የሆነ ጭፈራ ቤት ወይ መጠጥ ቤት ብገባ ግን አንተ ዝም አትለኝም አይደል? ብታይ ዲኑ ወይ ኤልያስ ወይ ደግሞ ምናምን በዙሪያ ያሉ ሰዎች ጓደኞቼ ዝም አይሉም። ስለዚህ አዋዋላችንም social media ላይ ጓደኞቻችን ምናምን ምናምን ስናደርግ ሌሎች ከኢስላም ውጭ ያሉ ሰዎች ጋር አንወዳጅ ማለት አይደለም፣ ግን በስነ ምግባር ከኛ የተሻሉ ሰዎች ቢሆን እንጠቀማለን። አንተ post ስታደርግ እኔ ጋር ነው የሚመጣው። አየህ፣ አንተ መልካም ስትጽፍ እኔ ያነባለሁ፣ አያለሁ። ለዛ ነው ቅድም እንዳልኩህ በጣም ትልልቅ ሰዎች ጭምር ገጼን ይከታተላሉ። የምጽፈውን ነገር በኃላፊነት ስሜት በጣም ተጠንቅቄ ነው። ለምሳሌ ያክል የሆነ ሙዚቃ ነገር ምናምን ምናምን ልቀቅ ብል አልለቅም። ምክንያቱም ይሄንን ገጽ የሚከታተሉ ሰዎች አሉ። Even እኔ ያ ነገር ቢያስደስተኝ እንኳን በዙሪያ ያሉ ሰዎች ለመጠበቅ ስል ያን ነገር አላደርግም። By any means እኔም ተጠበቅኩ ማለት ነው። ስለዚህ አዋሊ አልሐምዱሊላህ አላህ ይቀበለን። አብዛኛው ነገር ወደ ኸይር ነገሮች ነው። ይሄ ነገር በደንብ accept ብናደርገው የሚል ነገር አለኝ።
በጣም ጥሩ። በነገራችን ላይ ክፋትም ይሁን በጎነት ውርስ ነው። ቅድም ስለ ዲኑ ስታወራ እንዲሁ ስናወራ እዚህ ፖድካስትም ላይ ይመጣል ዲኑ አጀማመሩን ምናምን ሲነግረን ስናወራ ነበር። ከየትም አይደለም ያመጣው ከአባቱ ነው። አባቱ ሕፃን እያለ ነው የሞተው። ግን አባቱ ጽፎ ያለፋቸውን ነገሮች እያንዳንዱን ነገር መስጂድ የሰራባቸውን እያንዳንዱ የሰራቸውን ሂሳብ ሳይቀር ወረቀቱን ካደገ በኋላ አግኝቶ አንብቦታል። አሁንም ድረስ የእሱ አባት ያሰራውን መስጂድ ዲኑ እንትን ይላል። ምንጣፍ ሲያስፈልግ ሌላ ነገር ሲያስፈልግ ይሰራል እና ከአባቴ ነው የወረስኩት በጎነትን የሚለው ነገር አለ። እንግዲህ ልጁም ያው ከሱ ትወርሳለች ሱመያ፣ ምንም ጥርጥር የለውም። ክፋትም ውርስ ነው፣
እውነት ነው።
ደግነትም እንደዛው የዘራኸውን ነው የምታጭደው። መቼም አንክርዳድ ዘርተህ ስንዴ አይታጨድም። አዎ። ስለዚህ እንደዛ አይነት ነገር አለና አንዳንዴ እኔ እንዲህ ወደ ካምፕ ስንሄድ አካባቢው ሰላም ከሆነ ምናምን ብዙ የሚያሰጋ ካልሆነ ልጄን ይዤ እሄዳለሁ እና ከመጣ በኋላ ማለት እሱ ያለው ነገር ይበዛበታል። በጣም ብዙ ጊዜ ያለው እንደዚህ ሴት ልጆች አሉኝ ህፃን መስጂድ ወይ ከተማ ስንሄድ ምናምን እንደው ብር መሰጠት ያለበት ሰው ካለ እኔ በእጄ ብር አልሰጥም። ብዙ ጊዜ ሰጥቻቸው ራቅ ብዬ ሂዱ ስጡ እላቸዋለሁ። ይህን ተለማመዱትና አሁን አብረን ከወጣን የሆነ ሰው ቁጭ ብሎ ካዩ አምጣ ለመዱት። በቃ የሆነ መሰጠት ያለባቸው ሰዎች እንዳሉ ይገባቸዋል። ስለዚህ እንደዛ ብናረግ ሁላችንም ማለት ውርስ ነው፣ በጎነትም ውርስ ነው፣ ክፋትም ውርስ ነው። ራስህን የምታወርሰውና ይህን ሁላችንም ብንለማመድ። ስለዚህ አሁን ሙሃጅር ሳይ ብዙ ጊዜ አግማስ ጋር አለህ፣ እዝነትም አለህ ያለሁ፣ ባቡል ኸይር ትሄዳለህ፣ ኸይር ፈላጊም አለ፣ በጎ አድራጎት ድርጅት ወይም ብቻ personally ም ደግሞ እንደዚህ ሂደህ ቀርጸህ አሰባስበህላቸው ምናምን በራሳቸው እንትን የምትረዳቸውንም ሰዎች ያለሁና በጣም ትልቅ እንትን ነው፣ ትልቅ ስኬትም ነው ማለት ለአንተም ስኬት ነው፣ ለተከታዮችህም ስኬት ነው። ወደ መልካም ነገር የሆነ account ላይ የራሳቸውን መልካም ነገር እያስቀመጡ እንደሆነ ይገባኛል። እና እስኪ ትንሽ እንደው ጠቅለል አድርገን ምን ይሰማሃል? በተለይ ባለፈው ረመዷን ላይ almost ረመዷን ሙሉ በሚባል መልኩ ሌሊቱን ያው በጎነት ላይ ነበራቸው። አግማስ ጀምረው አምስት ስድስት ድርጅት ሙሉ ህይወታችሁ የነበረው ሆቴል ውስጥ ነበር። በዚህ በ social media ተጠቅሞ የእኛን እጅ የእኛን የሚፈልጉ ሰዎችን የሚፈልጉ even ለመስጂድም ተሰብስቧል። ስለዚህ እሱ ላይ የነበራችሁን ነገር በተወሰነ መልኩ፣ ምክንያቱም ከአግማስ በኋላ እኔ ብዙ ሂጄ ስለነበር።
እውነት ነው እንዳልኩ ነው። አንተም ገልጸዋል። አሁን አንዳንድ ጊዜ በጎነት ለራስህም ጭምር ስለምሰራው እኔ አንዳንድ ጊዜ ቅድም እንዳልኩህ ያው የ turn point የምትላቸው የሉም በህይወት ውስጥ የምትታጠፍበት እጥፋቶቹ፣ like ይሄ ድምጻችን ይሰማ እንቅስቃሴ ምናምን ሲደረግ ከዛ በኋላ ከስደት በኋላ ያለው ህይወቴ ለእኔ በጣም የምኮራበት ደስ የሚለኝ normally አልሐምዱሊላህ። አንዳንድ ጊዜ የምታፍርበት አይነት ታሪክም ሲኖርህ በጣም ከባድ ነው። አላህ እንኳን ከእንደዚህ አይነት ነገሮች ጠበቀን። በጎ ነገር እየሰራ በሄድክ ቁጥር በጎ ሰዎች ጋር አሁን እኔ በጣም የምወዳቸው ትልልቅ ሰዎች ጋር ስገናኝ like ለምሳሌ አንዳንድ ጊዜ የሆነ ፕሮግራም ምናምን ኖሮ ትልልቅ የሚባሉ የምወዳቸው ኡስታዞችን አገኛለሁ እና እኔ በእኔ የሚበዛብኝን አይነት አቀባበል ሲቀበሉኝ በቃ በጣም በፍቅር ተቀብለው ሰላም ሲሉኝ በጣም በናፍቆት ስማቸው ስንሳሳም ሰላም ስንባባል ብዙ ጊዜ ያጋጥመኛል። በጣም እድለኛ ነኝ ብዬ አላህን አመሰግናለሁ። ለምን አንዳንድ ጊዜ በመልካም ሰዎች መካከል እንዲህ ሰው ተብሎ ጣት ቢቀሰርብህ ምንድን ነበር ልትሆን የምትችለው? አሁን አንዳንድ ጊዜ በጣም ከባድ እኮ ነው። አንገትህን ደፍተህ ሰው ጋር መደባለቅ የማትችልበት እውነት ሁሉ አላህ ሊያመጣብህ ይችላል። እንደዚህም ደግሞ እንደዚህ ያሉ አላህ ይቀበለን ትንንሽም ብትሆን የኸይር ስራ በጎ ነገሮች ሰው በኸይር ሲያቅህ አልሐምዱሊላህ የሆነ ችግር ቢመጣ ወይ የሆነ ነገር ቢባል መሃጅር ሲባል መሃጅር ማነው ምናምን ብሎ በኸይር ቢያዋሳህ አሁን ዲኑን እያነሳ ነው እንዳለ ነው። ሌሎች ወንድሞችን እያነሳ እንዳለ ነው። አግማስ ላይ ያላችሁ team ኦች ባቡል ኸይር እነ ሀኒን እነ ሀናንን ስናነሳቸው፣ እዝነት ላይ እነ ዘይባን ስናነሳቸው እነዚህ ሰዎች በበጎ መነሳት በራሱ የአላህን ውዴታ አመላካች ነው። የሆነ ዑለሞች እንትን ሲሉ አንዳንድ ጊዜ በመጥፎ ነገር ታሪክ እንትን ሊወሳ ይችላል። Even ሙተህም ጭምር እንደነ ፊርዓውን ምናምን መማሪያ ናቸው እኮ አይደል? ለእኛ አላህ ሊያስተምረን ፈልጎ እነሱን በመጥፎ ነገር ታሪክ የሚዋሳ አይነት ነገር ቢሆን ምንድነው የሚበቃ? እዚህ ሰው በመጥፎ ነገር ካነሳ የመጨረሻ ደግሞ ምን ሊሆን ይችላል? አነሰም አደገም ኸይር ነገር ስትሰራና በኸይር ሲዋሱህ ደግሞ ትልቅ እድል ነው አይደል? ቢያንስ ዱዓ ያደርጉልሃል እኮ። ለምሳሌ ያክል ሙሃጅሩ ሞተ ቢባል እንደ አላህ ይርሃሙ እንደዚህ እኮ ነበር ሲያደርግ የነበረው ወይ እንደዚህ ነገር በኸይር ነገር ያወሱና ዱዓ ያደርጉልሃል። ይሄ ትልቅ እድል ነው። ሁሉም ይሄን እድል ነው ለማግኘት መሽቀዳደም ያለበት። በመልካም የምናነሳቸው ወንድሞቻችን ላይ icon ኦቻችን እኮ ትልቅ የሚባሉ ሰዎች በጎ ስለሰሩ እኮ ነው ትልልቅ ያስባላቸው። በክፋት የሚነሱማ በክፋት እኮ የሚነሱ አሉ አይደል? Even አገር መርተው ምን ብለው ትልልቅ የሚባሉ እነ ሂትለር፣ እነ ሙሶሎኒ፣ even ይሄ ትውልድ ጭምር በመጥፎ ነገር ያነሳቸዋል። إلى يوم العبد إلى يوم القيامة ድረስ በመጥፎ ነገር ይነሳሉ። በእነሱ ልክ ደግሞ ሚስኪን ሁነው እነ አቡ ሁረይራ የሐዲስ ሊቅ ሁነው፣ አቡ ሁረይራ ማለት እኮ የድመት አባት ማለት ነው አይደል? ታሪካቸውም እኮ ከበጎነት ጋር እኮ ነው፣ ከማዘን ጋር እኮ ነው የሚነሳው። ይሄ ታሪክ ያለን ትውልዶች ነን። ይህንን መገንዘብ ያስፈልጋል። እነ ዑስማን ኢብኑ አፋን፣ እነ ዑመር ረዲየላሁ አንሁማ፣ ሌሎችም ታሪኮቻችን ስንሰማ እንባ የሚተናነቀን ሰዎች በመልካም እኮ ነው የምናውቃቸው፣ በመጥፎ አይደለም የምናውቃቸው። ሰው ቁድዋችን ማን ናቸው? የእኛ ቁድዋ ማን ነው? የሆነ ሰይጣኒዝም ወይም ደግሞ የሆነ 666 ወይ የሆነ ነገር ምናምን ወይ ቱፓክ ወይ የሆነ ነገር ምናምን ብለን አይደለም መሆን ያለበት። የሆነውን ድረስ ልንሳሳት እንችላለን ሰው ነንና በግል personally፣ ግን ደግሞ የመጨረሻ አቂባችንን ለማስተካከል የሚረዱን ነገሮች ደግሞ ማድረግ አለብን። እንደው ፈረንጆች ደግሞ ምን ይላሉ? አንድ ጊዜ አትቁረጥ ይላሉ። የሆነ አንድ ጊዜ ለመቁረጥ ስንት ጊዜ ለካ ይላሉ? 10 ጊዜ ለካ ይላሉ። እንደው ፈረንጅ ማለት ዝም ብሎ በፍልስፍናው ቁርአን ላይ የዛ በጣም የሚያስንቁ፣ ሀዲስ ላይ የሚያስንቁ በጣም ብዙ ምክሮች አሉ ለእኛ ማሰብ ማስተዋል ያለብን። ስለዚህ እኔ ባቡል ኸይር አንተ አሁን ለምሳሌ like አሁን እኔ ሰላም ቢሆን መሄድ ብችል ከአንዳንድ ጉዳዮች አንጻር ያው ሁላችንም እንደምናውቀው እዛ መሄድ ስላልቻልኩ ነው እንጂ ከጸጥታም ከምኑም ጉዳይ ሂጄ ካምፕ ባሳልፍ ለእኔ ሰላም ይሰጠኛል። ሰላም ማገኘው እዛ ነው። By the way አንድ ሰው ሸራተን ላይ ከሚጋብዘኝ ይልቅ እዝነት አብሮኝ ቢሄድ ደስ ይለኛል። አንዳንድ ለምሳሌ ወዳጆችን እኔ comment አደርግላቸዋለሁ። ትልልቅ የሚባሉ የቢዝነስ ሰዎች ምናምን ዛሬ ልደቴን አከበርኩ ዛሬ ምናምን ሲሉ please እዝነት ጋር ሂድ እስኪ እላቸዋለሁ። እኔ የማገኘውን የልብ እርካታ እንዲያገኙ ስለምፈልግ ነው። እዝነት ሂጄ ቁጭ ብለህ 9 ዓመት ሙሉ የማይንቀሳቀስ ልጇን ስትንከባከብ የምትውል እናትን ስታገኛት በጣም ልብህ ይነካል። ሶብሯን ትለካበታለህ። ይሲ ምናልባት እዚህ ያለውም team ነገ ከቻል፣ እናንተ እንኳን ካልቻላችሁ ደም ይለገሳል እዝነት ጋር። የሚገርም ነገር ባለፈው እኔና ሌላ ሄደን ነበር፣ ቪዲዮ ሰርተናል አለ ቪዲዮ። እዛ ሄደህ ልብህ እንትን ብሎ ይመጣው። አንዳንድ ጊዜ ምን ይላሉ ፈላስፎች፣ እግር የለኝም ብለህ ማነው I mean ጫማ የለኝም ብለህ አትዘን፣ እግር የሌለው። ይሄ እኮ ዝም ብሎ ፈላስፋዎች ናቸው አለ የሚሉት፣ ትክክል እኮ ናቸው። አንድ ሰው ጫማ የለኝም ብሎ ሲናደድ እዚህ ደግሞ እግር የሌለው ሆኖ በክራንች ሲሄድ ያህል እንዲያስተውል ነው። ባቡል ኸይር መሄዴ ለምሳሌ ባቡል ኸይር ሀናን ጋር ቆይቼ ስመጣ ምናልባት እንደው የሆነ እንትን ክብሪያ አይነት ነገር ኩራት አይነት ነገር መስሎ እንዳይሰማብኝ እንጂ በጣም ደስ ይለኛል። እቤቴ ስገባ በጣም ሰላም፣ ፍጹም ሰላም እሆናለሁ። ሀናን ጋር ቆይቼ ስመጣ ሄዳለሁ እና እስኪ ምናምን ትጠራኛለች፣ ሄዳለሁ። አያለሁ እዛ በጣም ታዋቂ የሚባሉ አርቲስቶች፣ የሆነ time ላይ legend የነበሩ አርቲስቶች ዛሬ መብላት አቅቷቸው ሀናን ናት የምትመግባቸው፣ ቤታቸው ምግብ እየሰደደች። Legend ነታቸው ታዋቂነታቸው ረድቷቸዋል አልረዳቸውም? አንደኛ የሰውነትን ልክ አቅበታለሁ። ያ ሰው ያ ንጉስ እንዳላቸው ማለት ነው። አንድ ዓሊም ስማቸው ብዙ ጊዜ ይረሳኛል። በጣም ተነፋፍቶ መጥቶ የሆነ ታጅቦ ምናምን እኔ ማን እንደሆንክ ታውቀኛለህ ምናምን አላቸው። You see ኧረ አንተማ በጣም ንጉስ ነህ ምናምን እንዲሉት ነው ፈልጎ ነው። ምን አሉት? በአንዲት ቃል ኩምሽሽ ያደረጉት። ያ አንተማ መጀመሪያ መነሻህ ንፍጥ ነው፣ እንደዚህን መጨረሻ ደግሞ ቆሻሻ ነገር ነው የሚሆነው የሰው ልጅ ማለት ነው። መጀመሪያም አላህ ሲፈጥረው like ከማይታመን ነገር ነው አላህ የፈጠረው። You see ስናየው ልንጸየፈው የምንችለውም ነገር ነው አይደለ? ሰው ሆኖ የሚወጣው። And then አኺርን ደግሞ ሰው ከሞተ በኋላ ቀብር ላይ ምናምን ቆፍረህ እንትለዋለህ፣ አያስቀርብም። That's right። እንደዚህ የምናሉት ደግሞ እንዲህ በሆድህ ዕቃህ እኮ ቆሻሻ አዝለህ እኮ የምትዞር ሰው ነህ ሲሉት ኩምሽሽ ነው ያለው። ያ የተነፋፋ ሰውዬ ማለት ነው። ይሄ ልኩን ነገሩት። እነዚህ ቦታዎች ላይም ሲሄድ እኔ ልኬን አውቃለሁ። አንዳንድ ጊዜ የሆነ ነገር ምናምን ስትለብስ ምናምን ትዕቢት ምናምን ሲወጥርህ እዛ ትሄዳለህ። የሆነ እንዳንተ legend ሆኖ በወጣትነታቸው በጣም active የሆኑ ጎበዝ የሆኑ ሰዎች እርጅና ሲመጣ ዝና የለ ምን የለ በቃ የሆነ ብቻቸውን ቀርተው ጎብጠው ሰው እንዲመግባቸው እዛ ባቡል ኸይር ቁጭ ብሎ ስታገኛቸው ነገን ታስተውልበታለህ። እዝነትም ጋር ስትሄድ እንደዛው። ባለፈውም ረመዳንን አብዛኛውን ጊዜ አልሐምዱሊላህ አግማስ ጀማሪ ነው፣ እድለኞች ናቸው። እንደዚህ አይነት ፕሮግራም አልተለመደም፣ ጀመር ነው። አልሐምዱሊላህ አላህ አገራለ። ልክ የአግማስ ፕሮግራም ከተጠናቀቀ በኋላ እስከ መጨረሻዎቹ 28ኛው ቀን ድረስ ሆቴል ውስጥ ነበር። እየዋልን እያደርን እየዋልን እያደርን። እኔ በህይወቴ እንደዛ ያለ ድካም አድካሚ ስራ አይቼ አላውቅም። ምክንያቱም ሌሊቱ ሙሉ ነው አለ ስናወራ ስንለፈልፍ፣ አንድም ቀን ግን በሚቀጥለው ቀን ልቅር ብዬ አላውቅም። አንዳንድ ጊዜ እኮ ለምሳሌ አሁን ከዚህ ቃለ መጠይቅ በኋላ ሂደህ ትተኛለህ፣ ይደክማል። 1 ሰዓት 2 ሰዓት ማውራት እኔ ድካምን አውቀዋለሁ፣ መምህር ነበርኩ። ግማሽ ቀን አውርተህ ስትሄድ ዜሮ ላይ ነው የምትገባው። ሌሊቱን ሙሉ አውርቼ ግን ወላሂ አይደክመኝም። ሌሎቹም ጋር ያስተዋልኩት ይሄንን ነው። ለምንድን ነው ያልደከመኝ? አንድ ሰዓት ብትሰዳደብ በቤትህ እንዲህ በቃ በሰው ተደግፈህ ሊሆን ይችላል የምትሄደው አይደል? Negative charge ነው እንትን power ን የምታበቃው። የሆነ ሰው ብታሯውጥ ልደበድብ፣ የሆነ ሰው ጋር ቦክስ ብትጋጠም የለም ተንዘፋ ለምትወድቀው። ወደ በጎነት ስንጠራ ስለምናደር እኔ ብቻ ሰው ብዙዎቻችን ሁላችንም ግን like በሚቀጥለው ቀን ምን ሆናለን? ጾመኛም ሆናል። And then በተመሳሳይ live ላይ እንገባለን። ወር ሊባል ይችላል። ስድስተኛው ቀን ላይ ነው እኛ የጀመርነው አግማስ and the end መጨረሻው 28ኛው ድረስ live ላይ ነበር። ወላሂ አንድም ቀን ድካም ተሰምቶን አያውቅም። ሁላችንም still እስካሁን ተሰባስበናል። እዛ የተገናኘ ልጆች። So በጎነት charge ነው ለራስህ፣ ራስህን ታይበታለህ፣ ታንጽበታለህ ምናምን። ስለዚህ አንዳንዶቹ በጎነት በጎ ነገር share አድርግ፣ የአግማስን ልጆች እስኪ የተሰጠውን share አድርግ ስትል እኔ ተከታይ የለኝ ይላል። ያድርገው። እኔ በዛ ነው የማምነው። ተከታይ ባይኖረውም share ስላደረገ የእሱን share ቢያንስ 10 ሰው 15 ሰው ሊያዩ ይችላል። ከነዛ ውስጥ አንዱ ቢሰጥ እኮ መልካም ነገር ነው። ሂሳቡ ደግሞ አላህ ጋር ነው። እኛ አናውቅም አይደል? የአላህን ሂሳብ አናውቅም። እንደዚህ ነው፣ አንድ ሁለት ነው ሶስት ነው ተብሎ አይቆጠርም። በቃ ኸይር ነገር ብዙ ነገር እንደተደረገልህ አስብ ብሏል። ያንን ነው ሂሳብ ማድረግ ያለብን። ስለዚህ እኔ አግማስም ጋር መጥቼ ሳሳልፍ ሀናን ጋርም ሀኒ ጋር በጣም ወዳጅ ናት። በጣም ጥሩ ግንኙነት አለኝ። አጠቃላይ team ዋ ጋር እናንተም ጋር ሌላውም ጋር እንደዚህ ከሆነ አልሐምዱሊላህ እኔ ቢያንስ አላህ መጨረሻችን ያሳምርልን። ቢያንስ ዛሬ ላይ ጥሩ ቦታ ቆሜያለሁ ብዬ አምናለሁ። ዛሬ ላይ ጥሩ ቦታ ቆሜያለሁ የሚል ሰው ሸራተን ስለተጋበዘ አይደለም። እኔ እንደውም አንዳንድ ጓደኞቼ በጣም exaggerate ቦታ like ግብዣ ምሳ የሚያገኙ እንገናኝ ምናምን ብለው የት ምናምን ስላቸው በጣም የተጋነነ ሆቴል ብዙ አይመቸኝም። አንደኛ እድገቴም የድሃ ልጅ ነኝ። ሁለተኛ እዛ አካባቢ ብዙም እኔ አይመቸኝም፣ ምቾት አይሰጠኝም። Luxury የሆነ ነገር ምናምን ሰላም የሚሰጠኝ እንደውም በአብዛኛው የሆነ ጫጫታ የሌለበት ወደ ገጠር አካባቢ ወይ ደግሞ መሳኪኖች ጋር ቁጭ ብዬ ማውራት። ገጠር እያለሁ ራሱ ምናልባት ይህችን ተናግሬ ላብቃ። ማህበረሰቡ በጣም ይወደኛል፣ እወደዳለሁ። አንዳንዴ መምህር ስትሆን ስብስብ ብለህ ቤትህ ምናምን ትቀመጣለህ። እኔ እንደዛ አላደርግም። ልክ ደወል ሲደውል ወጥቼ የሆነ ጎጆ ቤት ካለ እዛ ውስጥ ቁጭ ብዬ አወራቸዋለሁ ምናምን ደስ ይለኛል። መደባቸው ላይ እተኛለሁ፣ አብሬያቸው እበላለሁ። ብዙዎቹ ተማሪዎች ይህን ያውቃሉ። ይህን ፕሮግራም ያው ለእኔ ሰላም ይሰጠኛል። ሰላም ብቻ አይደለም፣ የሆነ ሻንጣ ተሸክሜ ካየ እኔ አልሸከምም፣
ያግዛል።
አግዞኝ አክብሮኝ ምናምን ቁጭ ብሎ ሳልጠየፍ ቁጭ ብዬ አብሬ በጠጡበት አብሬ ይጠጣሉ ምናምን ቁጭ ብዬ ተማሪዎች ጋር አሁን ገርባ ላይ አብዛኛዎቹ እኔንና የተወሰኑ ሰዎችን በመከላከል ነው ዋጋ የከፈሉት። መጀመሪያ እኮ ሰላም ነበር። በቃ እነዚህን ሰዎች ይዘን እንሄዳለን እናስራለን። በበጎ ስለሚያቀን ማህበረሰቡ never አትወስዷቸውም። እንጂ በቃ እንደዚህ ሰልፍ ሰርቶ ወጣቱ ቆመልህ። እኔ ምን ነበር የማደርገው? ትምህርት ቤት አስተምራለሁ። ካስተማርኩ በኋላ ቤት አልቀመጥም፣ እሄዳለሁ። ተራ ተማሪዎቹ ጋር እዛ የቀን ሰራተኛ ምናምን ጋር ቁጭ እላለሁ አብሬ፣ የመስጊድ ጀማዎች ስለሆኑ አብሬ እበላለሁ፣ አብሬ ሻይ እጠጣለሁ። ያ ነው ደስታ የሚሰጠኝ። ከዛ የመጣ ይመስለኛል። እና ያደግክበት ማህበረሰብ ቅድም እንዳልኩት ሌላው ማህበረሰብ ላይ በጎነት የለም እያልኩ አይደለም። እኔ ግን ያደግኩበት ይሄ ወሎ የሚባለው ምድር እንድታዝን እንድትካፈል ምናምን አድርጎ ያነጸ ያሳደገ ማህበረሰብ ነው። ሌላውም ልክ እንደዛው የራሱ የሆነ ትውፊት እሴት አለው። ሰው እነዛን መነሻ ናቸው። መሆንም ያለበት የሰው ልጅ በህይወት እስካለ ድረስ ታሪኩ ሊሆን የሚገባው በጎ ነው ብዬ ነው የማምነው። አላህ መጨረሻችን ያሳምርልን።
አሜን። ዓለም ላይ አንድ ህግ አለ፣ ሁሉም የሚስማማበት፣ እምነት ያለውም እምነት የሌለውም ትልቁም ትንሹም even እንደው ምንም ማለት ፈጣሪ ስለመኖሩ የማያምንም ሰው የሚስማማበት አንድ ህግ አለ። ምን አይነት ህግ? መስጠት ወይም በጎነት ደስታን እንደሚፈጥር።
ምንም ጥርጥር የለውም።
በቃ ይሄ የህይወት መርህ ነው፣ ህግ ነው። ደግነት የሁለት ዓለም ስኬት ነው። ስለዚህ ሁላችንም በምንችለው አቅም ወደ በጎነት እንጣራ፣ ደግ እንሁን ለማለት ነው። አመሰግናለሁ ሙሀጅር።
Thank you። እንግዲህ ያው አብረን በጋራ እናወራለን ብዬ ነበር፣ ብዙ ነው ያወራው መሰል። ለማንኛውም ደስ ብሎኛል ስላገኘኋችሁ፣ ስለተጨዋወትን። ይህን ፖድካስት በማሰባችሁ በጣም ትልቅ ነገር ነው እንትን የምትሉት። በጣም best best የሆኑ ወንድሞቻችን አሉ፣ በጣም በጎ የሆኑ ሁላችንም እንደ icon የምንጠቅሳቸው፣ like ለምሳሌ አሁን ዲኑ በጣም የምወደው እንደ icon የሚይዘው ዲኑን በሆንኩ ብዬ የምመኝበት አይነት ወንድሜ ነው። በጎ ላይ ያለው ጥረት still እስካሁን ድረስ። ሌሎቹም እንደዚሁ እንደመታደል ሆኖ ቅድም እንዳልኩት እናንተን አግማስን ጨምሮ ሌሎቹም በበጎነት ስራ ላይ የምትተጉ ናችሁ። እንደዚህ ያለ ቦታ እንዋል፣ በጎነትን እንሰብ። Social media ም ላይ ከክፋት አሁን አንዳንዱ fake account ከፍቶ ምናምን ምናምን ነው፣ ምን ልታተርፍ ላይ ገብተዋል። እኔ አሁን አንድን somebody ሂጄ በ fake account ባዋርደው ብሰድበው ለእኔ ምንድን ነው የሚጠቅመኝ? እንደውም ሁሌ ያንን ሰው ባየሁ ቁጥር መሳደቤ ነው አይደል ትዝ የሚለኝ። ያንን ሰውዬ በወደውስ አይደል የሆነ ነገር ባደርግለት ሁሌ ባየሁ ቁጥር በጎነት ነው ትዝ የሚለኝ። So that በዛ ልክ ነው ራሳችን መቅረጽ ያለን በቻልነው አቅም። የሰው ልጅ ተሳሳች ነው፣ እንሳሳታለን። እኔም ጭምር ሌሎቻችን ሁላችንም መሳሳታችን እንዳለ ሆኖ አንዳንድ ጊዜ ደግሞ በጎ ስራ ማስከተል፣ ኡስታዝ ያሲን ኑሩ በጣም የምወድለት ንግግሩ የሆነ ወንጀል የወደቀ ሰው በዛው አይደለም ተስፋ ቆርጦ መሄድ ያለበት፣ ገብቷል። በጎ ነገር ማስከተል አለበት። ምክንያቱም አንድ ቀን ያን ትተዋል። የሚጠጣ ሰው፣ የሆነ ዝሙት የሚሰራ ሰው የሆነ ነገር ይጸጽተዋል እኮ አይደል? ያ ነገር ትክክል እንዳልሆነ ያውቃል። So ከዛ ነገር መውጣት ይፈልጋል። በጎ ነገር ያስከትል። በጎ ነገር ሲያስከትል ከዛ ነገር እየሳበው እየሳበው ይመጣል። Like ለምሳሌ ያክል በጎ ነገር በሰራ ቁጥር፣ ወደ አላህ በተቃረብኩ ቁጥር ከመጥፎ ነገር እየተከለከልክ አይደለም የምትመጣው። So that ጥቅም ነው፣ አንተን ታደገ ማለት ነው። ስለዚህ social media ም ቀላል ነገር አይደለም። በቃ strict የሆነውን ኸይሩን ነገር እንመኝበት፣ ኸይር ነገር እናስተላልፍበት። ነገ ትተነው እንሄዳለን። Like ለምሳሌ የመጨረሻ ጽሁፍ ሊሆን ይችላል የምጽፈው፣ ገብቷል። መጥፎ ነገር ምናምን ጽፌ በዛ ወደ አኼራ ከሄድኩኝ ሁሌ ያችን ነገር ነው የሚያየው። ለምሳሌ ሙሃጅሩ ሞተ ቢባል ያ ሰው ሂዶ ገጼ ላይ ነው የሚገባው። ልክ ገጼ ላይ ሲገባ የሆነ መጥፎ ነገር ቢያይ፣ ፈሳድ ነገር ቢያይ ቀልቡ ይሰበራል። ወደ አኼራ ሄጃለሁ ዱዓ ለማድረግ እንኳ ይቸገራል አይደል? ይቸገራል እኮ አይደል? አላህ ይርሐመው ለማለት ይቸገራል አይደል? So ቲክቶክም ላይ ምንም ላይ በተሻልነው አቅም የምንሰንዳቸው ነገር ኸይር ነገር ይሁን። ሰው ሲያይ እንኳን ዱዓ ሊያደርግልህ እንዲመች። አንዳንድ ጊዜ አንድ ሰው ነው ይባላልና አንድ ዑለማ ጋር ሄደና ፈትዋ ሊጠይቆት ከዛ በኋላ ሲናገር ሲናገር በጣም እንትን አሉና አዩትና እንደው ልጄ እንደው ሁሉንም ገደል አረክብኝ፣ እንደው አንድ እንኳ መግቢያ ባገኝ አሉት ይባላል። ማለት ሲነግራቸው የሆነ ነገር ሊሉት ጥያቄ ሲጠይቃቸው የሆነ ነገር ሊያግራሩለት ማለት ወደ ኸይር ነገር መመለስ ስላለባቸው እንደው ዙሪያውን ቢዞሩ አጡ። እንደው አንድ እኮ ብር ብትሆን አላለ። Social media ላይ በጣም ጥንቃቄ እንጠቀም ለማለት ነው። Thank you፣ በጣም በርቱ። አላህ ሁላችንም ኸይር እንትን ይበለን። ኸይር።
እንግዲህ እንዳልነው ነው። በጎነት፣ መልካምነት፣ ደግነት የዚህ ዓለም ሁሉንም እኩል ሊያስደስት የሚችል ህግ ነው። በጣም ፍሬያማ ቆይታ ነው ብለን እናስባለን። በተለይ ደግሞ social media ላይ በብዛት ያላችሁ ወንድም እህቶቻችን የምታዩትም የምትሰሩትም ነገር ምናልባት በተወሰነ መልኩ ታስተካክሉበታላችሁ ብለን ተስፋ እናደርጋለን። የዛሬ ቆይታችን አዎ፣ ገጻችን እንግዲህ አግማስ ቲቪ በዩቲዩብ አለ፣ ቲክቶክ፣ ፌስቡክ፣ በሁሉም platform ኦች አለን።
እንዲወዳጁ።
Like አርጉ፣ subscribe አርጉ እና ተወዳጁን አብረን ረጅም ቆይታ ይኖረናል ብለን ተስፋ እናደርጋለን። ዛሬ አብረን የቆየነው እንግዲህ በ social media ተጽዕኖ ፈጣሪ ከሆነ ወንድማችን፣ መልካምነትን በ social media ከሚሰብክ ወንድማችን ሙሀጅሮ ጋር ነበር። እናመሰግናለን። ሳምንት ሌላ እንግዳ ጋር እንጠብቃችኋለን። ደህና ሁኑ።